ይሄ አህያ ሲመጣ ኤርሚ የሆነ ነገር ትዝ አለኝ። እኔ እንጨርስና
በመረጃ እኔ እኮ ያለ መረጃ አልናገርም። ብሩክ።
ያለ መረጃ
ቃሉን እኮ ስለማታነቡት እኮ ነው። ማየት ታያላችሁ ግን አታስተውሉት የሚላል መጽሐፉ። አሁን ማቴዎስ 21 ላይ ብታየው ስለዚህ አህያ ይነግራል።
አቤል ወጥረህ ያዘው።
አለቀው።
አዎ፣ እንዳትለቀው።
እኔ ትዝ አለኝ ስል አንተ ምን ትዝ አለህ? እኔ ትዝ አለኝ ስል አንተስ ምን ትዝ ብሎ ነው?
የጌታችንን የኢየሱስ ክርስቶስን ከሙታን መነሳት በመጽሐፍ ቅዱስ ላይ እንደተጻፈና መጽሐፍ ቅዱሳዊ መረጃ ማቅረብ እንደሚቻለው ሁሉ ከሙታን የተነሱ ሰዎች በመጽሐፍ ቅዱስ ላይ እንደተጻፈው ያንን መረጃ ማቅረብ ይቻላል። አሁን ለምሳሌ አላዛርን ከሙታን አስነስቶታል ወይ ጌታ ተብሎ ይባል እኔ እንጃ፣ እኔ ትዝም አይለኝም ብሎ ማንም ሰው አይናገርም። ምክንያቱም መጽሐፍ ቅዱስ ያነበበ እስከሆነ ድረስ አይናገርም። መጽሐፍ ቅዱስ ግን ያላነበበ ኧረ እኔ እንጃ፣ እኔ ምንም ነገር የማውቀው ነገር የለም። ማን ነው አላዛር? የማን ልጅ ነው? የት ሀገር ነው አካባቢው? እኔ ምንም የማውቀው ነገር የለም፣ ለእኔ ጆሮ አዲስ ነው ብሎ ካለ መጽሐፍ ቅዱስ አላነበበም ወይ መጽሐፍ ቅዱስ ያነበቡ ሰዎች መጽሐፍ ቅዱስን ሲያስተምሩ አልሰማም ማለት ነው እንጂ ማንም ሰው መጽሐፍ ቅዱስን የሚያነብ ሰው አላዛር የሚባል ሰው ጌታ ከሙታን እንዳስነሳው ተጽፏል። አሳረገው ተብሎ ባይጻፍም ግን ከሙታን እንዳስነሳው ተጽፏል። እንደዚህ እንደ አላዛር በጣም ብዙ የሚጠሩ በአዲስ ኪዳንም በብሉይ ኪዳንም ላይ እግዚአብሔር በባሪያዎቹ በነቢያት እጅ ከሙታን ያስነሳቸው ብላቴኖች አሉ። በተለይም በኤልያስና በኤልሳ እጅ እግዚአብሔር ሙታንን አስነስቷል አስቀድሞ በብሉይ ኪዳን። Okay፣ በአዲስ ኪዳንም ደግሞ እንደዚሁ ጌታችን ኢየሱስ ክርስቶስ ከሙታን ያስነሳቸው አሉ ማለት ነው። መረጃ አቅርቡ ተብሎ ይባል ማቅረብ እንችላለን፣ ማሳየት እንችላለን። የማርያምን ግን ከሙታን መነሳት የኦርቶዶክስ ተዋሕዶ ቤተክርስቲያን የሚያስተምሩት ትምህርት አስነስቷታል ይላሉ። ማን ያስነሳት ብላችሁ ትሉ ጌታችን ነዋ ይላሉ። ማርያምን ከሙታን ያስነሳት ማን ነው? በጣም big ጥያቄ፣ ትልቅ ጥያቄ ነው። ማን ነው ማርያምን ከሙታን ያስነሳት? እ? መጣ እንደ ኦርቶዶክስ አንበሳ።
አዎ መገብቻለሁ። ልናገር።
አዎ thank you። እንኳን ደህና መጣህ።
ምን ሆነ ደግሞ ድምጽ ተቀይሯል? በደህና ነው?
አይ ችግር የለም በደህና ነው።
Okay። አይ የድሮ ያኔ ለትምህርት የጠጣው አጋንንት ጉሮሮን ይዞ እንዳይሆን በላ አብራራለሁ። አሁን
አጋንንት ትጠጣላችሁ?
አዳምጥ አዳምጥ አዳምጥ።
ኦ፣ በኦርቶዶክስ ቤተክርስቲያን ለትምህርት የጠጣ
አዳምጥ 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 አዳምጥ። ጠላት ከውጭ አይመጣም፣ ጠላትም ከውስጥ።
ቆይ አጋንንትን ትጠጡታላችሁ እንዴ? ይዛ ድሮ ለትምህርት የጠጣው አጋንንት መስሎኛል። አጋንንትን ነው ለካ የምትጠጡት። እኛ አጋንንት እንደሚጠጣ እናቅም ነበር። Anyway ያው ከመግቢያ ብዙ እንትን አልክ። እሺ ቀጥል። አሁን አይቀን ክፈትና
አዳምጥ፣ አትዝጋ፣ አዳምጥ። አንተ ራስህ እዛ ውስጥ ነበርክ አይደለም? አዲስ አይደለም። አንተ አሁን ከዛ ውስጥ ስትወጣ ከሆነ ጥላቻ ጋር ተያይዘህ ነው የወጣኸው። በጥላቻ ነው የወጣኸው።
ጥያቄው ላይ ታተኩራለህ ወይስ ላስወርድ?
ጥያቄው ላይ ነው። ስለዚህ ከዛ ደግሞ ወደ ጥያቄው ከፈለግ 2 ሰዓት ሙሉ አብራራልሃለሁ።
Okay፣ ጥያቄውን አብራራን። ከዛ በኋላ ደግሞ ስለ ትናገራለህ።
ጥላቻህን አቆመህ በጥላቻ ኦርቶዶክስ ማሞ ምናምን አትበል። ለመናገር የምትፈልገውን ነገር በትክክል ተናገር። This is the problem.
ይኸው ማርያምን ከሙታን ያስነሳት
ራቅ ብላችሁ no, ራቅ ብሎ ነው የሚታሰበው። ምክንያቱም ተመልሰህ ደግሞ ልትመጣ አይታወቅም የነበርክበት ቦታ ስለነበረ።
እኔ ወደ ጨለማ አልመለስም። አሁን የተጠየቀው ጥያቄ ለጥያቄ
ወደ ጨለማ የሄደ የለም። በጠቅላላ እኮ አንተ እዛ እምነት ውስጥ ነበርክ። ስለዚህ አማኝ ነበርክ ማለት ነው። ጨለማ ውስጥ ነበርክ ብትል እኮ ማን ነው የሚያምንህ? አንተ እዛ ውስጥ ነበርክ እኮ። ጨለማ ጨለማ ነው፣ ብርሃን ብርሃን ነው። እዛ ጋር አሁን የምታወራው ለምን እንደዚህ አልሆነም በልክ ነው የምታወራው። ለምን ኢትዮጵያ ተቀይራ እንደዚህ አትሆንም? ለምን የወጣበት ከዛ
እሺ እኔ mute ያደረግኩ በሀሳቡ ላይ ካወራ ብቻ እንቀጥላለን። ላስወርድ ነው brother፣ ላስወርድ ነው።
ሲመጣ ትናደዳለህ ሁል ጊዜ።
እታች አስወርድ።
Face ማድረግ አለብህ። አልቀመጥልህም። እኔ ብታስቶኝ እሄዳለሁ። I don't care.
Go Go ከነጠላህ ጭምር እታች ወረደ። አንተ አሁን ዛሬ ሞቅ ብሎሃል፣ ጠጥተሃል። አሁን ሌሎች ኦርቶዶክሳውያን ይመልሱ። ዝም ብለህ የምታወራው ሁሉ አርቲ ቡርቲ ነገር ነው። ምንም አርዕስት ጠብቀህ አታወራም። አጋንንትም ተጠጡትን ጠጣው ነበር ብለሃል። ያው እንግዲህ የጠጣው አጋንንት ነው ማለት ነው። እኔ አጋንንት እንደሚጠጣ አላውቅም። ራሱ ነው ያለው ገብቶ። ለሌሎች ኦርቶዶክሳውያን እድል ብሰጥ ይሻላል። እሺ አቤል።
አዎ፣ ድንግል ማርያም አድርጋለች ብዬ
ስማ ስማ፣ አዳምጥ። ወደ ጠብ ትቀይረዋል።
እንዴ ማን ነው? ቆይ እኔ ሳስወጣው ማን ነው ያስገባ? ዕብራዊት ለምን ያስገባሽው እህትየው?
እኔ መግባቴ ነው እና አላየሁትም። ተዋህዶ ሲል ኦርቶዶክስ ይፈልግ መስሎኝ እሱ ነው እንዴ ያወራው? እሺ።
ዕብራዊትዬ እንዴት ነሽ? እንኳን አደረሰሽ ለድንግል ማርያም ቀን። ሰንዬም የኔ ቆንጆ።
አቤት። አይ እግዚአብሔር በል ቀስ ብለህ ተረጋግተህ አውራ። ከኤርሚ ጋር ቀጥሉ። ተባረኩ።
ኤርሚ ሰላም ብያለሁ። እንኳን አደረሰ ብያለሁ። እግዚአብሔር ይመስገን።
እሺ እንኳን ደህና መጣ። ለምንድን ነው አደረሰ ብለህ ያልከኝ?
ለድንግል ማርያም ለፍልሰታ።
ምን የሆነችበት ቀን?
አርጋለች አርጋለች።
አርጋለች አይደል?
አዎ።
ከሙታን ተነስታ ነው ያረገችው።
እውነት ነው።
ተአምር ነው አይደል? ይሄ ነገር
በጣም ላይምሩም ራሱ ድንቅ ነው። የሚገርም ነገር።
ድንቅ ነው፣ ተአምር ስለሆነ ማለት ነው። ይሄ ተአምር ግን በማን ነው የተደረገው?
ክርስቶስ ነዋ።
ክርስቶስ ነው ያደረገው።
ክርስቶስ ላይ አለ። አዎ።
ክርስቶስ ነው ያደረገው አይደል?
ታዲያ ክርስቶስ ነው እንጂ ያደረገው ማን ያደርገዋል? ያ ጸጋ አይደለም የሚያስነሳው?
ቆይ ይህ ተአምር በማን ተደረገ አልኩህ? የማርያም ከሙታን መነሳት ማለት ነው። በማን ነው ያልከኝ?
በአምላኳ።
በአምላኳ። አምላኳ ነው ከሙታን ያስነሳት አይደል?
ታዲያ።
ይህን ታምር ያደረገው ጌታችን ኢየሱስ ክርስቶስ ነው አይደል?
እውነት ነው፣ እውነት ነው።
የቱ ጋር ነው እንዲህ ተብሎ የተጻፈው?
ሄድና መቃብሩን እየው።
መቃብሩ ላይ ነው የተጻፈው። መቃብሩ ላይ
መረጃ መቃብሩ ላይ የለችም።
እንዴ? አይ እኔ የምልህ የቱ ጋር የተጻፈው ብዬ ስል ሂድና መቃብሩን ይኸው ትለኛለህ። ወንድም ይሄ
አዎ፣ በመረጃ ነው። መረጃ እኮ ነው የምትፈልግ አይደል?
ኦ መቃብሩ ላይ ሐውልቷ ላይ ነው የተጻፈው።
የለም፣ ባዶ ነው። እንደ አምላኳ ተነሳ።
ታዲያ ከሌለ እኔ ይሄ ታምር የቱ ጋር ነው የተጻፈው ነው ያልኩህ።
ታምሩማ ታምረ ማርያም ላይ አለ። ከራሱ ቅዱሳን አባቶች የጻፉት አለ።
ታምረ ማርያም ላይ ታምረ ማርያም ላይ ነው አይደል የተጻፈው? ታምረ ማርያም ላይ ነው አይደል የተጻፈው?
አዎ፣ ቅዱሳን ጽፈውላታል ስለሷ።
ምዕራፍ ስንት ቁጥር ስንት ላይ ነው የተጻፈው?
ውይ እሱስ መጽሐፉ የለኝም በእውነት አልዋሽም።
እሺ።
መጽሐፍ
ጌታችን አይደል ከሙታን ያስነሳት?
አዎ እውነት ነው።
ላምጣዋ ታምረ ማርያምን ታሳየናለህ ወንድም ማለት
እኮ መጽሐፉ የለኝም። እኔ እውነት ነገር ነው የምነግርህ፣ ግን ተነቦልኝ አንብቤያለሁ፣ አድምጫለሁ። እስራኤል ያሉ ሰዎች ደግሞ ጓደኞች ሄዱና እዩ ብዬ የለችም ብሎኛል።
እንዴ የማን መቃብር እንደሆነ የማይታወቅ ባዶ መቃብር ሄደህ አይተህ?
በእስራኤል እኮ የታመነ እስራኤሎች እኮ በዚህ ታማኝ ናቸው። የክርስቶስ መቃብርን ባዶ እንደሆነ አሳይተዋል።
ወንድምዬ አሁን እሱን በኋላ እናየዋለን። ታምረ ማርያምን ያው አምጥቼልሃለሁ። ለፍልሰቷ ለከስጋ ያው በእንተ ዕርገተ ሥጋሃ ለእግዝእትነ ገጽ 41 እንሄዳለን ማለት ነው። እንደዚህ የሚያወራ ነው የፈለግኩት። ያው ይታያል አይደል አቤል?
አዎ ከርቀት ነው አንብብልኝ፣ ችግር የለም።
ችግር የለም። ይኸው ይታያል። እኔ ከፍ አድርግልሃለሁ።
እኔ አምናለሁ፣ ችግር የለም።
እኮ ይኸው ስለ እመቤታችን ስጋ ዕርገት ይላል።
Okay አንብብልኝ።
አንብበው እስኪ። በማን ነው ይሄ ታምር ተደረገ ብሎ የሚለው?
ማምላክን ምልክ እኔ መብራት አጥፍቼ ቤት ውስጥ ነው ያለው።
Okay፣ አይታይም። ችግር የለም፣ ችግር የለም። እሺ ይኸው።
ምሸት ነው።
ለዘላለም በእውነት ልመናዋ ክብሯ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው ይላል። ማን ያደረገችው ታምር?
ድንግል ማርያም ያደረገችው ክብርቷ።
አይልም። ያነበብኩልህ እንኳን መልሰህ መናገር አለብህ። ክብርቷ ልዕልቷ አትበለኝ። ያነበብኩትን በትክክል ድገመው። ማንበቡ እንኳን
እመቤታችን።
በማን እመቤታችን ያደረገችው ምን ይላል?
ታምር።
ተአምር ይሄ ነው ይላል አይደል? እሺ፣ በስንክሳር መጽሐፍ ተጽፎ እንደተገኘ በዚች በነሐሴ 16 ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን የስጋዋ ወደ ሰማይ ማድረግ ተደረገ ይላል። መቼ? ነሐሴ 16።
16።
ስጋዋ ወዴት አረገ ይላል?
ተው፣ አሁን ያንተ ታሪክ ብዬ ብጽፍ
የኦርቶዶክስ ቤተክርስቲያን ጸሐፊዋ።
አዎ፣ በስንክሳርም የተጻፉትኝ የእሷ ታምር ብለው ያመጡታለኝ።
አዎ፣ እሱንም ሁሉ እናያለን።
ድንግል ማርያም በራሴ ራሴን ተነሳው የምትል መጽሐፉ ላይ ያምጣልኝ እስቲ።
ይኸው ይሄ ታምር በማን የተደረገው ነው እኮ ብዬ የምልህ።
ይሄ ታምርማ ቅዱሳን በመንፈስ ቅዱስ ተነድተው የጻፉት እኮ ነው። ይሄውን
እኔ መጽሐፉን ማን የጻፈው አይደለም ያልኩ። ታምሩ የማርያም ከሙታን መነሳት በማን የተደረገው? በራሷ ወይስ በእግዚአብሔር?
በእግዚአብሔር ነው እንጂ።
በእግዚአብሔር ነው የተደረገው ብሎ የሚል መረጃ ስጠኝ።
እኮ ከእሱ ታምር ላይ ነው የምታገኘው። እግዚአብሔር ካስነሳቸው አሁን ለምሳሌ
የትኛው መጽሐፍ ላይ ላንብበው? የትኛው መጽሐፍ ላይ ላንብበው?
እንግዲህ ታምረ ኢየሱስ ነው የሚኖረው ብዬ አምናለሁ። እንግዲህ እግዚአብሔር የሰራው ታምር።
ታምረ ኢየሱስ ምዕራፍ ስንት ቁጥር ስንት ላይ?
I don't know። እኔ አሁን የምረዳው እንደዛ ነው።
ታዲያ አሁን ምን ልትነግረን ገባህ? እንደ አንድ ኦርቶዶክሳዊ ስጠይቅህ
እኔ ከመቃብር የለችም። መቃብሩን እየው በመረጃ ነው የምልህ።
ወንድሜ፣ መቃብሩ እኔ የማን መቃብር እንደሆነ አላውቅም brother።
ይናገራል። እስራኤሎች አይዋሹም እኮ።
አይ፣ እስራኤላውያኖች ማርያም ተነሳች ብለው ይናገራሉ። እንኳን የማርያምን አይደለም የክርስቶስን ራሱ እንኳን አልተናገሩ። ደብቀው
መቃብሩ እንደሆነ ይጎበኛል እኮ አይደለም?
ወንድሜ፣ ደብቀው ደቀ መዛሙርቱ ሰርቀው ወስደውታል ብላችሁ በሉ ብሎ እስከ ዛሬ ድረስ ከሙታን እንደተነሳ ማንም አይሁዳዊ በጌታ ያመኑ በየሽዋ በመሽያው የሚያምኑ ካልሆኑ በስተቀር ማናቸውም አይናገሩም ነው። ታምር 6 ማለት ሰባተኛው ታምር ምን ይላል? ይኸው ለዘላለም በእውነት ልመናዋ ክብሯ ይደርብና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማለት ክብርት የጸናች ክብርት እመቤታችን ያደረገችው ነች። ያደረገችው እግዚአብሔር አይደለም ያደረገው።
እኮ አድራጊ ድርጊቱን የሚያደርገው ደግሞ ይጻፋል።
እመቤታችን ያደረገችው እኮ ይላል። አድራጊዋ ማናት? ራሷ ናታ። ተደረገ ይለናል። አድራጊዋ ማናት?
አይልም አይልም። ኤርሚዬ።
አማርኛ እያየን
አዎ።
አማርኛ
አንደበቴን የፈታሁበት ቋንቋ ነው እንግዲህ።
በቃ ልብ ብለህ ስማኝ። ይኸው እመቤታችን ያደረገችው ታምር ይህ ነው ይላል። ማን ነው ይሄንን ያደረገው ብለን ስንል ማርያም ነች ይለናል። ምንድን ነው ያደረገችው ብለን ስንል የስጋዋ ወደ ሰማይ ማረግ ተደረገ ይላል። በማን የተደረገው ብለን ስንል ገና ማን የተደረገው ብለን ሳንጠይቅ መጀመሪያው ላይ ያደረገችው ራሷ ማርያም ይችላል። ይኸው ተደረገ፣ ሰማይ ማድረግ ተደረገ፣ ስጋዋ ወደ ሰማይ ማድረግ ተደረገ። በማን ተደረገ ብለን ስንል እመቤታችን ያደረገችው ታምር ይሄ ነው ማለት ነው።
አድራጊውን ወደ ታች ነው የምታገኘው። እስኪ ወደ ታች አንብበው።
አነበዋለሁ እኔ ቀጥሎ ጌታችን ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስም ያለውን እናያለን። Okay፣ ግን ማን ነው ይሄንን ታምር ያደረገው ብሎ ነው ብሎ የሚለን?
እኮ አድራጊውን እኮ ከታች ነው የምታገኘው እንጂ ከላይ እኮ ስለተደረገው ነው።
ያደረገችው የሚለው ማን ነው? ያደረገችው የሚለው ቃል ምንድን ነው?
እስኪ በደንብ ተረጋግተህ አንብብልኝ።
ምንድን ነው ያደረገችው ብሎ የሚለው? እኔ ተረጋግቼ ነው የማነባው። እንዴ አንተ
አምላክ ነው ሁሉም ማድረግ የሚችለው።
አምላኳ ነው አይደል ስጋዋን ያፈለሰው?
አዎ።
ከምን ውስጥ ነው ያፈለሳት?
ከመቃብር ነው እንጂ ታዲያ።
በመጀመሪያ ተቀብራ ነበር።
ታዲያ
ልብ በሉ፣ እዚህ ያላችሁ የትኛውም ቤተ እምነት ሰዎች record አድርጉት። እሺ፣ አሁን በደንብ ስሙ። ሊብራራ ነው፣ ልናብራራው ነው፣ ልናወራው ነው፣ ሊወራ ነው። እንደ ጉድ ነው የሚወራው። የየትኛውም ቤተ እምነት ያላችሁ ሰዎች record አድርጉት እናስቀምጡት። Okay። ማርያም መቼ ነው የሞተችው? እ?
አዎ፣ በአራት ነጥብ።
መቼ ነው የሞተችው? ምኑ ነው በአራት ነጥብ ብለህ የምትመልሰው? መቼ ነው የሞተችው?
የሞተችውማ እንግዲህ በመቼ መሰለ የሞተችው? በ2000 በ64 ዓመቷ ነው የሞተችው።
በስንት ዓመቷ ሞተች አይደለም ያልኩ እኔ፣ መቼ ነው የሞተችው ነው የምልህ፣ ቀኑን ያልኩ። እሺ፣ በ64
2064 ዓመተ ምህረት ነው እንግዲህ 2060። እስቲ ከብሉይ ኪዳን ወደ አዲስ ኪዳን 20 40 ዓመት፣ 42 ዓመት መሰለኝ በክርስቶስ ዘመን የቆየችው። እስቲ 33።
እሺ፣ በ64 ዓመቷ ሞተች።
እንግዲህ 30 እንግዲህ 40ዎቹ ውስጥ ላይ ነው የሚሆነው። 0040 ላይ ነው የሚሆነው። 2000 አይደለ ክርስቶስ ዘመኑ ስንቆጥረው አሁን 2017፣ ያው ከዛ minus አድርገው ከብሉይ ኪዳን 20 ዓመት አምጣ እስቲ።
አዎ፣ okay። ስለዚህ በአጭሩ በምን ወር ነው የሞተችው? ወሩ ሲታወቃል?
ወሩ አዎ፣ የሞተችበት ሰኔ ነው ነሐሴ ላይ መሰለኝ። I don't know፣ ሁለት አንዱ ነው። ወራቱ ይምታታብኛል።
የትኛው ልጻፍልህ የሞተችበት?
ግን እዛው ላይ መጽሐፉ እንደሚለው ክፈተውና እናንብበው። እየተረጎምነው
ነሐሴ ስጋዋ ያረገበትን ነው የሚናገረው።
ነሐሴ እርገቷ ነው። የሞተችበት ደግሞ ሰኔ ስንት ነው? 16 ነው።
ሰኔ 16።
እርግጠኛ አይደለሁም፣ ግን እርግጠኛ አይደለሁም። ያ ግንቦት ይሁን ሰኔ ላይ እንደዛ ነው የምረዳው።
የምትረዳው ይሄንን የተማርከው ከየት ነው? ከኦርቶዶክስ ነው?
በቃል ነው የተማርኩት። ያው ዘመን አልፎታል።
በቃል እኮ የተማርከው ከየት ነው ነው? በቃል የተማርከው ከኦርቶዶክስ?
ቤተክርስቲያን ነዋ፣ ኦርቶዶክስ ቤተክርስቲያን።
ከኦርቶዶክስ። እሺ፣ መቼ ነው የሞተችው ብላለች?
የሞተችውም እንግዲህ ከብሉይ ኪዳን 16 ዓመቶችን አምጣልኝ። ከዛ ወደዚህ ደግሞ
ወሩን የጠየቅኩህ፣ ዓመቱን ነገርከኝ። ወሩን የጠየቅኩህ።
ወሩን I don't know፣ እርግጠኛ አይደለሁም። የፍስለቱን ፍስለታዋን ነው የማስታውሰው።
Okay እሺ፣ ሰኔ 16። Okay። የካቲት 16 ምን የሆነችበት ቀን?
I don't know።
I don't know። ይሄኛውንም I don't know፣ ይሄኛውንም I don't know።
ታምረ ማርያምን ገና አላነበብኩትኝ።
በ I don't know ነው የምንቀጥለው ማለት ነው። እሺ።
አላነበብኩም።
እሺ፣ ጥር 21 ምን የሆነችበት ቀን ነው?
ጥር 21 አስተርእዮ ማርያም ነው የሚባለው የምሰማ። እኔና ሰኒ ጸበሏን ይዘን ተሸክመን እንሄድ ነበር። እንደውም ሰኒ ምስክር ናት እዚህ ላይ።
አስተርእዮ ማርያም ምን ማለት ነው? ምን የሆነችበት ቀን ነው?
ገና አላነበብኩትም አልኩ እኮ፣ የእሷ የድንግል ማርያምን ታምሯን ገና አላነበብኩም። መጽሐፉ ገና እየመጣልኝ ነው።
እሺ፣ ህዳር 21 ምን የሆነችበት ቀን ነው?
ህዳር ጽዮን፣ ህዳር ታህሳስ በዓት የገባችበት ነው። ህዳር የተሰጠችበት ቀን ነው መሰል ህዳር።
ለማን የተሰጠችው?
ለቤተ መቅደስ።
የተሰጠችበት
እርግጠኛ አይደለሁም ብያለሁ፣ አላነበብኩትም ብያለሁ።
እና ዝም ብለህ ነው፣ በቃ ዝም ብለህ ነው ገብተህ ያላ
መጽሐፉ በቃል ነው እኮ፣ በቃል ማስታውሰው ነው፣ ልጅ ሆኜ ነው።
እኮ ያስታወስከው ነው ታዲያ የምትነግረኝ ከተማርከው ማለት ነው።
አዎ፣ የዛሬ 30 ዓመት።
ታህሳስ 3 ቀን ምን የሆነችበት ነው?
በዓት የገባችበትኝ በዓታ ማርያም ይባላል።
እሺ፣ በዓታ ወዴት ነው የገባችው?
ወደ መቅደሱ ነው እንጂ።
ወደ የትኛው መቅደስ?
ወደ ቤተ መቅደስ ዮሴፍ ወደሚጠብቀው።
ኦ፣ ዮሴፍ የሚጠብቀው መቅደስ አለ።
ታዲያ ዕጣ ተጣጥለው እሱ ጠባቂው አይደል የነበረ እንዴ?
መቅደሱን የሚጠብቀው ዮሴፍ ነው። የት ነው ይሄ መቅደስ የነበረው?
አረጋዊ መቅደስ እንግዲህ ወይ ሰለሞን መቅደስ ልበል፣ የትኛው መቅደስ መቅደስ ነው የሚለው?
አረጋዊ መቅደስ ያረጀ ማለት ነው አይደል?
አረጋዊ ዮሴፍ ነው የምልህ ያለ እጮኛዋ ጠባቂዋ።
እኮ መቅደሱን የሚጠብቀው መቅደስ የት ነው ያለው? አረጋዊ መቅደስ የት ነው ያለው?
ምኩራብ ነው በዛን ዘመን የምትሉት መቅደስ ነው።
አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ።
እኔ እኮ የዛሬ 30 ዓመት እያስታወስኩ ነው የምነግርህ እኮ።
የ30 ዓመት ዛሬ በዓሉን አክብረሃል አላከበርክም?
ይኸው ድንግል ማርያም ተመስገን ብዬ ስዕሏ ላይ ወድቄ ተመስገን እያልኩ እያመሰገንኳት።
ድንግል ማርያም ተመስገን አልካት አይደል? ድንግል ማርያም Okay።
ኪዳነ ምሕረት። አዎ።
ስለዚህ አረጋዊ መቅደስ የት ነው ያለው?
እንግዲህ መቅደሶች የሚታወቁ የሰለሞን መቅደስ ነው የሚታወቅ። እንግዲህ ሌላ መቅደስ ማን አለ እንግዲህ?
ስለዚህ የሰለሞን መቅደስ ነው ይሄ አረጋዊ መቅደስ።
እርግጠኛ አይደለሁም። እርግጠኛ በሆንኩበት ላይ ባወራ ደስ ይለኛል።
በሙሉ እስካሁን ድረስ የሚያወራው አንዱንም እርግጠኛ አይደለም። ልብ በሉ።
እኮ ከመጀመሪያም ስነሳ እኮ አላነበብኩትም እርግጠኛ አይደለሁም ብያለሁ ኤርሚ።
ስለዚህ ኦርቶዶክስ ማለት እርግጠኛ ያልሆነ ሃይማኖት ማለት ነው ብለን
No፣ እምነት ሌላ ነው።
በአንተ አይን ሌላውን እንፈርጅ።
እምነት ከመስማት መስማት እንደ እግዚአብሔር ቃል ነው ይላለኝ። እኔ በሰው የሰማሁትን ነው፣ አላነበብኩም።
አልጠየኩም።
ማንበብ ያስፈልጋል አይደለም?
ከሰው ነው የሰማው። ከሰው የሰማውን ግን አንዱንም ግን እርግጠኛ አይደለህም።
No፣ በእምነት ይዤዋለሁ። ስለማምናተኝ በእምነት ይዤዋለሁ።
ያዝከው ያለ መረጃ ነው ወይ?
እንዴት ያለ መረጃ? እሱ መጽሐፉ እየመጣልኝ ነው አልኩህ እኮ። እኔ ምንም መረጃ የአምላኬ እናት ናት ታደርገዋለች ብዬ አምናለሁ።
መጽሐፉ ሳይመጣልህ ግን አንተ በየዓመቱ እድሜ ስንት ነው? አሁን እንደው በትንሹ ተናገር ተብለህ ብትባል?
44 ሆናለሁ። 44።
44 ዓመት ሙሉ ግን ይህንን ማርያም የሞተችበት ፍልሰታ እያልክ ታከብራለህ። መጽሐፉን እውቀት የለህም፣ ግን መጽሐፉን ገና እያስመጣህ ነው።
መጽሐፉ ምን ማንበቡ ምን ያስፈልጋል? እምነት እኮ ነው የሰው ልጅ ዋናው።
እኮ መጽሐፉ ታዲያ ለምን ነው የምታስመጣው? እምነት ካስፈለገ አንተ
ላነበው። ለእናንተ አንዳንድ ጊዜ ደግሞ መልስ ለመስጠት ማንበብ ጥሩ ነው።
እንዴ በቃ ዝም ብለህ አንተ ዝም ብለህ በደፈናው በምታምነው አትነግረንም? ያው እርግጠኛ አይደለሁም እያልክ እኮ መቀጠል
እኔማ አምኛታለሁ አልኩህ እኮ፣ አድርጋለች መቃብሩን እደህ እያልኩ
እኮ ለእኛ ስትነግረን ያው እርግጠኛ አይደለሁም እያልክ መልሰህ በቃ እንደዚህ ነው። እርግጠኛ
መጽሐፉን አለማንበቤ እኮ ነው እርግጠኝነት ኤርሚ።
Okay፣ እሺ thank you። እርግጠኛ አይደለሁም። ይሄ በደንብ ይያዝልኝ፣ ይሰመርበት። ሲጠየቁ እርግጠኛ አይደለሁም፣ ቀኑ ስጠይቀው እርግጠኛ
መጽሐፉን አላነበብኩም። እንግዲህ ኦርቶዶክስ እኮ አይዋሽም።
ላውራበት ላውራበት።
Okay።
ቆንጅዬ ውሸታም ነህ እንጂ ወንድምዬ፣ እንዴ ደግሞ አይዋሽም ትላለህ እንዴ? ማርያም ከሙታን ተነስታለች ወይ ብዬ ስለው አዎ አለኝ። መረጃ ስጠኝ ብዬ ስለው እርግጠኛ አይደለሁም። በማን ነው ያረገችው ከሙታን? ይሄ ታምር የተደረገው በማን ነው? በማለኳ በአምላኳ አለ። መጽሐፍ ቅዱስ ስታይ መረጃ እንትን እርግጠኛ አይደለሁም። ይሄ ታምር እኮ በእሷ ነው የተደረገ ብሎ የሚለው ታምረ ማርያም ብሎ የሚጻፈው መጽሐፍ እሱ ምን እርግጠኛ አይደለሁም። በስንት ዓመቷ ነው የሞተችው? በ2040 ነው ምናምን ነገር ብሎ አለ። እሱንም እርግጠኛ አይደለሁም። በስንት ዓመቷ እኔ ያልጠየኩትም በ64 ዓመቷ አለኝ። እሱንም እርግጠኛ አይደለም። እና መቼ ነው ከሙታን ማን የሞተችው መቼ ነው ብዬ ስለው ሰኔ 16 ቀን ግንቦትም ልትለው ትችላለህ ብሎ ማለት ነው። እሱንም እርግጠኛ አይደለሁም። የካቲት 16 ቀን ምን የሆነችበት ቀን ነው? እሱንም እርግጠኛ አይደለሁም እንደሆነ አላውቅም። ጥር 21ስ ምንድን ነው? አስተርእዮ አለ። አስተርእዮ ማለት ምን ማለት መሰለህ? እሱንም እርግጠኛ አይደለሁም። በቃ እንደዚህ አይነት ትግል ነው የገጠመን። ይኸውልህ ህዳር 21 ምንድን ነው የተሰጠችበት ነው። ለማን የተሰጠችው? እርግጠኛ አይደለሁም። ታህሳስ 3 ቀን ምንድን ነው? በዓታ ነው። ወዴት ነው የገባችው? ወደ አረጋዊው ቤተ መቅደስ። መረጃ አለው። እሱንም እርግጠኛ አይደለሁም። ይሄ ህዝብ ነው ነሐሴ 16 ብሎ በየዓመቱ የሚያከብረው ማለት ነው። እንደ አቤል አይነት ህዝብ።
እኔም አማኝ እኮ ነኝ።
እኮ ቆንጅዬ አማኝ ነህ። ያውም ቆንጅዬ አማኝ ያላነበብከውን እርግጠኛ ያልሆንክ። ቆይ አድምጠኝ ላውራበት፣ ከዛ እሰጥሃለሁ። እንዴ ቆንጅዬ አማኝ አንተማ ቆንጅዬ አማኝ ነህ። ምን አይነት አማኝ? ቆንጅዬ ተረት መረጃ የሌለውን ተረት ላይ ቆመህ ቆንጅዬ ቆንጅዬ የሚባሉ ተረቶች ህፃናትን የማያጫውቱ ለትልልቅም ሰው የማይሆን ተረትን የምታምን ማለት ነው። ስትጠየቅ እርግጠኛ አይደለሁም ግን አማኝ ነኝ ትላለህ። እሺ ማርያም ከሙታን ተነስታለች? አዎ ተነስታለች። መረጃ ስጠኝ። እርግጠኛ አይደለሁም። እና እርግጠኛ ባልሆንክ ነው የምታምነው?
መቃብሩን እየሆነ ያልኩህ እርግጠኛ ነኝ መቃብሩን እየሆነ ያልኩህ።
መቃብሩን አንተ ሄደህ አንተ ሄደህ አይተኸዋል?
ካለ ማድረግ ትችላለህ።
ሄደህ አይተኸዋል?
እኔ በመረጃ ሶስት ሰዎች ነግረውኛል።
ሄደህ አላየኸውም?
አሁንም መረጃ እሰጣለሁ። እዛው እስራኤል የሚኖሩ ጓደኞች አሉ። መቃብሩን ከፍተው ያሳዩዋል።
መረጃ ያላየህም ነው ብዬ የምልህ።
እኔ በሶስት ሰው የጸደቀ አምናለሁ።
በሶስት ጸደቀ አምናለህ አይደል?
አዎ፣ ምስክርነት የጸደቀ አምናለሁ።
Okay። ስለዚህ አንተ ሄደህ አላየህም። በሶስት ሰው የጸደቀ መረጃ ነው ይዘህ የመጣኸው። ቪዲዮ ማስረጃ ማስረጃ ቪዲዮ አለህ?
እውነት ነው። የቪዲዮ ማስረጃ ላኩልኝ ካልኳቸው አስልኬ ማሳየት እችላለሁ። እዚህ ከፈቀድክ አንተ።
ገና ገና አስልከህ አይደል?
አዎ፣ አሁንም ሌሊት ነው በእኔ እንግዲህ ምሽት ነው እኮ።
ቀስቅሳቸው።
ኦረና ነው ሰኒ እዛው ቅርብ አይደለች እንዴ? ሰኒ ማሳየት ይችላለች።
No፣ ተዋት። እሷ የኔ እህት ነች። ተዋቸው እነሱ።
እኔ የት ናተኝ? ኦሮ ያደገችው ነው።
የኔ እህት ናት።
ምንም ችግር የለም። ሁላችን ወንድማማቾች እኮ ቅማሞች ነን እንጂ ወንድማማች።
ሄደው ያሳዩ። ለምን
ትንሽ እህቴ ናት።
ሄደው ያሳዩን፣ ቀስቅሳቸው ነው ያልኩህ።
ያው ቅርብ ያለች እሷ ናት። እንግዲህ እዛው እሷም መረጃ ልትሆን ትችላለች። አምናታለሁ።
እሺ፣ ይሄ ምንድን ነው?
ጥያቄ
ወይ ወይ ይሄ ምንድን ነው?
አዎ፣ ያረገችበት ቦታ የእሱ የመቃብሯ ቦታ ነው።
እ?
የመቃብሯ ቦታ ነው።
ጌታ አለ ባዶ ነው፣ መቃብሩ ባዶ ነው ያልከው።
የለም፣ በቃ የለችም። ብትኖር ኑሮ ይሄ ነው መቃብሯ ይባላል።
መቃብሩ ባዶ ነው ብለህ ያልከን።
አዎ፣ ባዶ ነው፣ ተነስታለች።
አለ ባዶ መሆኑን የሚያሳየው ቦታ?
እንግዲህ ወደ ውስጥ ነዋ ኤርሚ ደግሞ።
እንቆፍረው፣ ይሄንን ህንፃውን እንቆፍረው።
አይደለም፣ ወደ ውስጥ ጸሎት አድርገህ ገብተህ ያሳየዋል አማኝ ከሆንክ።
Okay፣ እሺ። አንተ ሄደህ አይተኸዋል?
እኔም አላየሁም፣ ገና ልሄድ ነኝ። እንደው መሰንዬ ቤት ነው።
ይሄ የት ነው? ቦታው የት ነው?
ኢየሩሳሌም ነው እንጂ።
ይሄ ኢየሩሳሌም ነው።
ኢየሩሳሌም ነው እንጂ።
በምን እርግጠኛ ሆንክ ኢየሩሳሌም መሆኑ?
ከዛ ውጭ ሌላ አይሆንማ። ሊባኖስ አይደለም፣ የሊባኖስ እንትን አይደለም ማየው።
ስለዚህ ሄደህ ሳታይ፣ መጽሐፍም ሳታነብ፣ እርግጠኛም ሳትሆን ልትሟገት
እኔ በሶስት ሰው አምኛለሁ ብያለሁ።
በሶስት ሰው ነው ያመንከው ማለት ነው።
በሶስት ምስክርነት አምኛለሁ።
እሺ፣ በሶስት ሰው አመንክ። በመጽሐፍቶችስ?
በመጽሐፉ ደግሞ አሁን እየመጣ ነው፣ ላነበው ነው። ታምሩን በደንብ አንብቤ መጥቼ ቃል በቃል እንነጋገራለን።
መቼ ነው የተቀበረችው? እሺ፣ የተወለደችበት የሞተችበትን ተው። መቼ ነው የተቀበረችው?
ኧረ እናንዬ ድረሽ።
አዎ፣ ቀብሯ መቼ ነበር?
እንግዲህ
እናንዬ ድረሽ፣ አባብዬ ድረሽ፣ ምን የፈለግከው ማለት ትችላለህ።
አላነበብኩትም እኮ እያልኩ ላስመጣው እየመጣ ነው። አንብቤ ብነግርህ አይሻልም ኤርሚ?
መቼ ነው የተቀበረችው?
እንኳን ድንግል ማርያምን ክርስቶስ የተቀበረበት ቀኑንም አላውቀውም።
መልሱ ምንድን ነው? አላነበብኩትም።
ክርስቶስ ራሱ የተቀበረበት ቀንም አላውቀውም እኮ፣ በእምነት ነው ይዤዋለሁ።
እሺ፣ አላነበብኩትም። የተጠየቀው መልስ። ከመቃብር ውስጥ ነው አይደለ የወጣችው?
ታዲያ መቃብሩን ፈንቅላ፣ እውነት ነው።
መቃብር ውስጥ መቃብሩን ፈንቀላ፣ እንዴት ደስ ይላል! መቃብሩን ፈንቀላ።
እውነት ነው፣ እውነት ነው።
የቱ ጋር የተጻፈው መቃብሩን ፈንቅላ ብሎ የሚለው?
አለ፣ የእሷ አለ የተጻፈ የድንግል ማርያም።
አይተዋል አንተ የተጻፈው?
ቅዱሳን አባቶች ጽፎ ያስቀመጡ ቤተክርስቲያን አለ።
አንብበዋል?
ጊዜ ስላላገኘው አላነበብኩት እንጂ አለ፣ እርግጠኛ ነኝ።
አላነበብከውም።
እውነት ነው።
አላነበብኩትም። እሺ፣ ፈንቅላ ፈነቃቅላ ከሙታን ስትነሳ ማን ያያት? ፈንቅላ ስትነሳ፣ ከሙታን ስትነሳ ማን ያያት? መጀመሪያ
ያገኘኋትኝ በመጽሐፍ ቅዱስ ያለ ማን አለ መሰለህ?
በመጀመሪያ ከሐዋርያት ማን ያያት?
ከሐዋርያት ልነግርህ እኮ ነው። ከሐዋርያት ያያት በደመና ያያት ማን መሰለህ?
መጀመሪያ ያያት በደመናም ይሁን በመሬት ላይ ማን ያያት?
ቶማስ መሰለኝ። ይሄ እጄን ዳስሰኝ ሳያዩ የሚያምኑ ብፁዓን ናቸው ያለው ለማን ነው? አንተ ሳይተህ ዳስሰህ አመንከኝ ያለው ሳያዩ ቶማስ እሱ አይቷታል።
ቶማስ።
አዎ።
በመጀመሪያ እሱ ነው ያያት።
አዎ፣ ከላይ አይቷታል እሱ።
ከሙታን ስትነሳ በመጀመሪያ ነው ያልኩህ። ጆኒ ክፈትላት። ከሙታን
በመጀመሪያ እንግዲህ ያገኟት ሊኖሩ ይችላሉ።
በመጀመሪያ ማን ያያት? ጆኒ?
ህዝቡ ነው እንጂ ያያተኝ፣ ህዝቡ ያያታል እኮ። እዛ እኮ አሉ ጠባቂዎች፣ ሽቶ የሚረጩ ምናምን አሉ እኮ።
ማን ነው የሚያያት ታዲያ? ቶማስ ነው ወይ ሽቶ የሚረጩት ናቸው? እነማን ናቸው ያዩት መጀመሪያ?
እኮ እሱን አንብቤ ብነግርህ አይሻልም? እንግዲህ ወንድም።
ስለዚህ አላነበብክም ማለት ነው።
ድሮ ተናግሬያለሁ እኮ፣ አላነበብኩትም። ገና መጽሐፉ ሊመጣ ነው። ሳነብ እንነጋገር ብያለሁ።
እሺ፣ ስንት ጊዜ ነው የተቀበረችው?
እሱን አንብቤ ብነግርህ አይሻልም?
ስንት ጊዜ ነው የተቀበረችው? ስለዚህ አንብቤ ነገር አላነበብኩም አሁን ማለት። ቆንጆ አማኝ እኮ ነህ አንተ። እኔ እንዳንተ አይነት አማኝ ነው።
በጣም፣ ኧረ በእሱ አንገቴን እሰጣለሁ በድንግል ማርያም ወንድሜ።
እሺ።
ቀልድ የለም።
እንዲህ አይነት በእውነት አይ ቆይ፣ ያው ፕሮቴስታንቱ ከዚህ መማር አለባቸው።
ማምላክ ነው የምልህ ኤርሚ።
ካቶሊካውያኑ፣ አይሁዳውያኑ በሙሉ።
በጣም።
በቃ ሳታነቡ፣ ቆይ አንዴ እንዴ፣ mute አድርገው፣ mute አድርገው፣ ከኔ እኩል አታውራ። Mute አድርገው። አሁን አንተን የመሰለ ጥሩ ማስተማሪያ ስላለ በቃ ሳያነቡ ማመን፣ ሳያውቁ ማመን፣ ምንም ለማመን በቃ ዝም ብሎ ከሜዳ ላይ ብድግ ብሎ ማመን ማለት ነው። ምንም ይሄ መስማት እግዚአብሔር ቃል ነው። ጳውሎስ ያመጣብን፣ አይ ለእሱ አሁን ለእነሱ አይነቱ ጳውሎስ ያመጣበት ጣጣ ነው። Okay፣ እሺ፣ ወደ ሰማይ ካረገች በኋላ ምን ተደረገ? አቤሌ፣ በሰማይ ምን ተደረገ? በሰማይ ስታርግ
እኔ ለራሴ ተገልጣልኛለች ብዬ ነግሬሃለሁ እኮ ኪዳነ ምሕረት።
ቆይ እሱ ጋር እንመጣለን። እሱኛው ሌላኛው እሱ ክፍል እሱን ክፍል ሁለት ታምር ብለን እንይዘው እና በኋላ በደንብ ታወራናለህ።
የሰው ማስረጃ እኮ አልፈልግም። እኔ ራሴ አይቻታለሁ እያልኩ እኮ ነው።
አሁን የተጠየቀው
ምስክርነት ካለ ልናገር እችላለሁ ስላደረገችልኝ ነገር።
ቆይ እሱም በኋላ እኮ ትነግረናለህ አልኩህ። እሱ በክፍል ሁለት እንይዘዋለን። አሁን ወደ ሰማይ ስታርግ በሰማይ ምን ተደረገላት? እ? በሰማይ ምን ተደረገላት ወንድሜ?
እኔ እሱ ላይ በሰማይ እኔ ስላየኋት ነገር ብናገር ይቀለኛል። ያላነበብኩትን ይሄ ነው አይደለም።
የመጽሐፉን ስለዚህ ይህንን አላነበብከውም።
አጭር ቃል እኮ ነው የምነግርህ ያለ።
እሺ በቃ።
አንተ ለማስተማሪያ ምን ስለምትፈልገው ችግር የለም። አላነበበም ብለህ ጻፍ።
ቅድም ስጠይቀው ምንድን ነው ያልኩትኝ? እዚህ የጠየኩትን በሙሉ ምንድን ነው ያልኩትኝ? ማርያም ከሙታን ያስነሳት ማን ነው? ጌታ ወይስ ራሷ ብዬ ስለው አላውቅም ማለት። ይህ ተአምር በማን የተደረገ ብዬ ስለው በአምላኳ። የተጻፈ መረጃ ብዬ ስለው አላነበብኩም ማለት። ማርያም መቼ ነው የሞተችው ብዬ ስለው በ64 ዓመቷ ነኝ። መረጃ ብዬ ስለው አላነበብኩትም አለኝ። መቼ ነው የሞተችው ብዬ ስለው ሰኔ 16 ግንቦትም ልትለው ትችላለህ አለኝ። መረጃ ብዬ ስለው አላነበብኩትም አለኝ። የካቲት 16 ምን የሆነችበት ነው ብዬ ስለው አላነበብኩትም አለኝ። ጥር 21 ቀን ብዬ ስለው አስተርኦ ነው አለኝ። ምን የሆነችበት ነው ብዬ ስለው አላነበብኩትም አለኝ። ህዳር 21 ምንድነው ብዬ ስለው የተሰጠችበት ነው አለ። ለማን የተሰጠችበት አላነበብኩትም አለኝ። ታህሳስ 3 ቀን ምንድነው በዓታ ነው አለኝ። ወዴት ነው የገባችው ብዬ ስለው ወደ አረጋዊ መቅደስ አለኝ። መረጃ ስጠኝ ብዬ ስለው አላነበብኩትም አለኝ። እንዴት አይነት እኮ መልስ መሰላችሁ!
በዓት የገባችበት በ3 ቀን
Mute አድርግ፣ mute አድርግ፣ mute አድርግ። መቼ ነው የተቀበረችው ብዬ አልኩትኝ አላነበብኩትም አለኝ። ከመቃብር ውስጥ መቃብሩን ፈንቅላ ተነስታለች አለኝ። መረጃ ስጠኝ ስለው አላነበብኩትም አለኝ። ከሙታን ተነስታ በመጀመሪያ ስታደርግ ማን ያያት ብዬ ስለው ቶማስ ነው አለኝ። መረጃ ስጠኝ ብዬ ስለው አላነበብኩትም አለኝ። ስንት ጊዜ ነው የተቀበረችው ብዬ ስለው አላነበብኩትም አለኝ። ወደ ሰማይ አረጋ በሰማይ ምን ተደረገላት ብዬ ስለው አላነበብኩትም አለኝ። እንዲህ አይነት ወርቅ የሆነ አማኝ በእውነት ይህንን ፈለግ ወንጌላውያን፣ ካቶሊካውያኑ፣ አይሁዳውያኑ፣ ኦርቶዶክሳውያኑ ጭምር ልንከተለው ይገባል። እንደ አቤል በቃ እንደ አቤል ነው ማመን ማለት እንደ አቤል ነው።
ምንም ሳታነብ ምንም ሳታቅ ዝም ብለህ ማመን ማለት ነው። እንዲህ አይነት ትውልድ ነው የገጠመን ማለት ነው። አሁን እኔ ይህን ምንድን ነው የምለው፣ refer ወደ ብሩክ፣ ከኔ አቅም በላይ ስለሆነ ወደ ብሩክ ሸኝቼዋለሁ። ብሩክ refer አድርጌያለሁ። እኔ እዚህ ጋር አቁም ያለው መርምር ያለው መርምር ያለው ምንም እ?
ከኔ አቅም በላይ ይህም ከኔ አቅም በላይ ነው። ግን እኔ አንድ ጥያቄ ብቻ ልጠይቀው።
ጠይቀው።
ከዮሴፍ ጋር ተገናኝቶ የተናገረውን ብቻ ልጠይቀው። ቅድም አቤል ስትናገር ጠባቂዋ ነው ሲል ስለነበረ ከስንት ዓመት ጀምሮ ነው ይጠብቃት የነበረው ዮሴፍ?
ባት ከተሰጠችበት ከ3 ዓመቷ ጀምሮ።
ለምን ነው የሚጠብቃት? እንዳትፈራ።
እጣ ተጣጥለው ለአረጋዊ ስምዖን ደረሰው። አረጋዊ ስምዖን ደግሞ ጠባቂዋ ሆነ፣ እጮኛ ሆኖ።
ስምዖን ነው ዮሴፍ ነው?
ዮሴፍ no፣ ስምዖን ነው እንጂ ዮሴፍ።
አንዱ ላይ ተነገረኛ።
ዮሴፍ እስኪ ማቴዎስ ስንት ላይ ያለ መሰለህ?
እሺ፣ ማቴዎስ ላይ ያለው ከሆነ ዮሴፍ ነው። እሺ።
ዮሴፍ አዎ።
ለምንድን ነው ይጠብቃት የነበረው? ምን እንዳትሆን ነው የሚጠብቃት?
ጠባቂ በሀገራችን ውስጥ ቤተክርስቲያን የሚጠብቅ አይተህ አታውቅም እንዴ?
ቤተክርስቲያኑን ነው የሚጠብቀው ወይስ እሷን ነው የሚጠብቀው?
እሷንም ቤተክርስቲያኑም ንብረቱንም እዛ ውስጥ ያለው የእግዚአብሔር ታዲያ ጠባቂ ማለት እኮ እሱ ነው።
ዘበኛ ነው እያልክ ነው? ዘበኛ። እሺ፣ እሷን የሚጠብቀው እንዳጠፋ ነው። ቤተ መቅደሱን የሚጠብቅ ነበር ነው።
አዎ፣ ሰው እንዳይተናኮል ዘራፊ ምንም አለ። ንብረት የእግዚአብሔር ቤተ መቅደስ ምን ጊዜ ሙሉ ጠባቂ አለ እስካሁን ድረስ፣ ከክርስቶስ ዘመን አንስቶ እስካሁን ድረስ አለ።
አሁንም ይጠበቃል።
ታዲያ የቤተ ክርስቲያን ጠባቂ አለ እኮ፣ አይን አታውቅም? ታቦቱ የሚሰርቁ አይሉም እንዴ? መስቀል የሚሰርቁ የሉም እንዴ?
አይ፣ ቤተ መቅደሱ አሁንም ይጠበቃል እያልከኝ ነው?
እንዴት ነው የማይጠበቀው? ዘበኛ አለ አልኩ እኮ ቤተ ክርስቲያን ላይ ደጃፍ።
አዎ፣ የት? እዛ ኢየሩሳሌም ያለው ማለት ነው።
ማንም በኢትዮጵያ ውስጥ ያለው እንዴ?
እሺ።
ማንም።
እሺ፣ ዮሴፍ ዘበኛ ነበር፣ ይጠብቃት ነበር አልክ። እሺ፣ ከቤተ መቅደስ በስንት ዓመት ወጣች?
ከቤተ መቅደስ
በስንት ዓመት ነው የወጣችው? ነው እዛው ነው የኖረችው?
No፣ እዛው ነው ያደገችው። እዛው ናት እያገለገለች ያደገች።
እኮ ስንት ዓመት ሲሆናት ወጣች? ነው እዛው ነው ያረገዘችው?
No፣ እስከ እድገቷ ድረስ ነው እንጂ የወለደችው በግርግም ነው።
እኮ ስንት ዓመት ሲሆናት ወጣች?
ከ16 መሰለኝ፣ እርግጠኛ አይደለሁም።
16 ሲሆናት ወጣች።
እንደዛ ነው የምረዳው።
Okay፣ ያኔ ዘበኛው በዝውውር ከእሷ ጋር ሄደ ወይስ እዛው ቤተ መቅደስ ቀረ?
እየጠበቃት ጠባቂ ተሰጠው ለሱ፣ እጣ ተጣጥሎ ተሰጠው እኮ።
ገባኝ እኮ፣ እሷ ስትወጣ ቤተ መቅደሱን መጠበቅ ቀጠለ ወይስ ከእሷ ጋር በዝውውር ሄደ አብሯት ነው ጥያቄ።
አሉ፣ ጠባቂም አሉ። ከእሷም ጋር አብረው ተከትሎ የእግዚአብሔር መልአክ ካናገረው በኋላ ጠባቂ ነው እሱ።
እሺ።
ሉቃስ ላይ
አንዴ ቆይ፣ ሌላ ዘበኛ ለቤተ መቅደሱ ሌላ ዘበኛ ተቆጠረና እሱ ተከትሏት ሄደ።
ታዲያ የእግዚአብሔር መልአክ እኮ ነገረው።
እሺ፣ እዛ እንዳጠፋ ነበር ይጠብቃት የነበረው፣ የቤተ መቅደሱ ዕቃ እንዳይጠፋ ነው ይጠብቃት የነበረው አልከኝ። ከ16 ዓመት በኋላ ሲጠብቃት የነበረው ምን እንዳትሆን ነው?
እንዳይተናኮላት፣ አይሁዶች ከየት አመጣሽው ያለ ወንድ እንዴት ጸነሽ ብለው ይተናኮላሉ።
ከመጸነሷ በፊት ለምን ነበር ይጠብቃት የነበረው ነው የምልህ። ከቤተ መቅደስ ወጥታ ከመጸነሷ በፊት ለምን ይጠብቃት ነበር ዮሴፍ? ምን እንዳትሆን ነው?
የሚጠብቃትማ ጥበቃ፣ አንድ ሰው ጠባቂ ከተባለ መጠበቅ ነው። አንድ ወታደር ሀገሩን ሲጠብቅ ለምንድን ነው የሚጠብቅ ትላለህ? ሀገሩን ሊጠብቅ
ሀገሩንማ የሚጠብቁ ከጠላት ነው። ማርያምን ዮሴፍ ለምን
እሷም ሀገር ናት እኮ፣ ሀገር እግዚአብሔር ነች እኮ እንዴ።
Okay፣ ሀገር እግዚአብሔር እንዳትደፈር በጠላት ማለት ነው።
ታዲያ።
እሺ ገባኝ። እሺ፣ ማቴዎስ ወንጌል መጽሐፍ ምዕራፍ 1 ላይ ማርያም ጸንሳ በተገኘች ጊዜ ዮሴፍ በስውር ሊተዋት አሰበ ይላል የእግዚአብሔር ቃል። ዘበኛ ለምን፣ ቆይ ስማኝ ጥያቄ፣ ዘበኛ ከሆነ ለምንድን ነው ሊተዋት ያሰበው? ዝም ብሎ ለምን አይጠብቅም?
የእግዚአብሔር መልአክ ተናገረዋ።
ለእኔ ጥያቄ
እንዳተዋት ተው አለው እኮ።
አንዴ ቆይ አንዴ ቆይ ትቀጥላላችሁ። Tap tap አድርጉ። እኔ በትልቅ ፈገግታ ላይ ነው ያለሁት። Tap tap አድርጉ ወገኖች፣ tap ና copy link share አድርጉ please።
ይሄ አህያ ሲመጣ ኤርሚ የሆነ ነገር ትዝ አለኝ እኔ እንጨርስና
በመረጃ እኔ እኮ ያለ መረጃ አልናገርም ብሩክ።
ያለ መረጃ
ምንድነው ትዝ
ቃሉን እኮ ስለማታነቡት እኮ ነው። ማየት ታያላችሁ ግን አታስተውሉት የሚላል መጽሐፉ።
ምንድነው ትዝ
አሁን ማቴዎስ 21 ላይ ብታየው ስለዚህ አህያ ይነግራል።
ኧረ ስማኝ፣ ስማኝ
አቤል ወጥረህ ያዘው።
እኔ ትዝ አለኝ
አለቀው።
አዎ፣ እንዳትለቀው።
እኔ ትዝ አለኝ ስል አንተ ምን ትዝ አለህ? እኔ ትዝ አለኝ ስል አንተስ ምን ትዝ ብሎ ነው?
እኔ ይኸውልህ ከአንተ ያለውን መንፈስ እኔ ቁጭ ብዬ እቆጣጠረዋለሁ፣ control አድርጓል። ምን ለምን እናገር እንዳሰብ እረዳለሁ።
ምን ትዝ አለክ? ምን ትዝ ትዝ ብሎ?
አንድ ሳይኮሎጂም ጎበዝ ነኝ። ሁለተኛ ደረጃ ደግሞ እንደዚሁ ይገባኛል።
ምን ትዝ ብሎ ነው አቤሎ?
ትዝ ያለኝማ አህያይቱ ትዝ ስትልህ ምን እንደው ታውቃለህ?
ጌታችን ኢየሱስ ክርስቶስን ይዛው የሄደች አህያ አለች፣ ማቴዎስ 21 ላይ የምታገኛት እና ዘንባባው ላይ ያነጠፉላት።
እሺ፣ ከአንተ ጋር ምን ያገናኘዋል ታዲያ?
አሃ ስማ፣ ክርስቶስ ባረፈበት ቦታ ላይ ስገድ ስላልኩ አይደለም እንዴ? አህያዋ
አህያዋ ትሰግዳለህ ለካ አንተ አዎ ብለኸኝ ነበር። እሺ፣ እሱ ነው።
አምላክ ያረፈባት ለምን ክብር አላታ፣ ጸጋው አለባታ።
እኮ ለአህያ ለዚችኛው አህያ ትሰግዳለህ። አሁን ፈቀቅ ላለችው።
ይኸውልህ፣ እንግዲህ ሁሉ አህያ አህያ አይደለም። ሁሉ የአብርሃም ልጅ የአብርሃም ልጅ አይደለም።
ኦ ለዚችኛዋ ለእነዚህ ዘሮች አትሰግድም አንተ።
ይኸውልህ፣ ክርስቶስ የመረጠው አለ ራሱ፣ ገብቶሃል?
እኮ ለየትኞቹ የአህያ ዘሮች ነው የምትሰግደው አንተ?
መዝሙር 136 ላይ አንብበው ቁጥር 7 ላይ።
ለየትኞቹ የአህያ ዘሮች ነው የምትሰግደው አቤሎ? ለእስራኤል
ክርስቶስ ያረፈበት፣ ክርስቶስ ያረፈበት።
ለእነሱ አህዮች ብቻ ነው የምትሰግደው?
በቃ ክርስቶስ ያረፈበትኝ ቦታ ላይ ስገድ ስለሚልህ ትሰግዳለህ፣ ግዴታ ነው።
እኮ አሁን አንተ የምትሰግደው ክርስቶስ ላረፈባት ዘሮች ነው የምትሰግደው ማለት ነው። ለእነሱ አህዮች ነው።
ዘሮች ሌላ ነው እኮ። የአብርሃም ዘር ሁሉ የአብርሃም ዘር ነው አይደለም እያልኩ ነው እኮ።
እኮ አንተ እያልከኝ ያለኸው ክርስቶስ ለሄደባት የአህያ ዘር ነው የምትሰግደው ማለት ነው።
Okay፣ ለምን መረጣት ውርንጫዋን?
እኔ ጥያቄ መልስልኝ ወዳጄ። ለምን ተመረጠች ሳይሆን አንተ የምትሰግደው ለእነዛ ዘሮች ነው ጥያቄ እሱ ነው።
እኮ በመጽሐፍ ቅዱስ ልመልስልህ። ዘር አይደል፣ ስለ ዘር አይደለም የመጣ። ስለዛች አህያ ሚስጥር ማን እንዳሰራት ትነግረኛለህ? እዚሁ ኤርሚያስ እየሰማን ማን እንዳሰራት ንገረኝ እስኪ።
አንዴ አቤሎ፣ ጥያቄ የምጠይቅ ከሆነ እኮ ለምጠይቅ ጥያቄ መልስ የለህም ማለት ነው።
እኮ ጥያቄን በጥያቄ እኮ ጠይቀሃለሁ።
አይ እኔ አይገናኝም እኮ ጥያቄ ማለት እኮ።
ይገናኛል ስለዚህ አህያ አነሳ አይደል? አህያዋን ያሰራት ማን ነው? ማቴዎስ 21 ላይ ያለው አሳሪው ንገረኝ።
አንዴ ይኸውልህ ስማኝ፣ አንተ የምትሰግደው ጌታ ለተቀመጠባት አህያ ብቻ ነው?
ለክብሩ አዎ።
እኮ ለዛች አህያ ብቻ ነው የምትሰግደው።
ክብሩ በቃ ከአህያዋ ላይም አርፏል፣ መስቀሉ ላይም አርፏል። ላረፈበት ለረገጠው ምድር ላይ እሰግዳለሁ እኔ የረገጠው።
እሱማ ለሚስማሩም ሰግዳለሁ ብለኸኛል።
እውነት ነው። ለተቸነከረበት የእሱ እጅ እኮ ነው ያረፈበት። የአምላክ ያረፈበት ቦታ ስገድ ነው የሚል መጽሐፍ።
ለተገረፈበት ጅራፍም ሰግዳለሁ ብለኸኛል።
እኔ እየነገርኩህ አይደለ?
አዎ ትሰግዳለህ፣ ነግረኸኛል። አውቄ
አልቅሼ ልንገር አለ ባሻ። ስማ።
ነግረኸኛል። እሺ ዮሴፍን ልጨርስ። አንዴ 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 ቆይ። ዮሴፍ ለምንድን ነው ሊተዋት ያሰበው? ይሄኛው ነገር ማለፍ የለበትም። ማርያም ጸንሳ በተገኘች ጊዜ ዮሴፍ በስውር ሊተዋት ያሰበው ለምንድን ነው? ጠባቂ ከሆነ።
በስውር ሊተዋት የፈለገውማ አርግዛ ሲያያት ደንግጦ ሊተዋት ፈለገ እና እግዚአብሔር መልአክ ተው አለው።
ለምንድን ነው በስውር ሊተዋት ያሰበው? ጠባቂ ከሆነ እሱ ዝም ብሎ ለምንድን ያልጠበቀው?
አዎ ስታረግዝ ደነገጠ። ከየት አመጣችው ነዋ።
ለምንድን ነው የደነገጠው?
የደነገጠው ከየት አመጣች ያለ ወንድ እንዴት ልታረግዝ ቻልሽ?
ታዲያ ለምንድን ነው በስውር ሊተዋት ያሰበው?
አሃ ሰው ምን ይለኛል ነዋ እንዴ። ብዙ ሰዎች አሉ አይደል እንዴ በስውር የሚተው? እዚህ ስንት አገልጋይ አለ አይደል እንዴ በስውር የሚሰወር?
ሰው ምን ይለኛል ብሎ የሚተወው ለምንድን ነው?
አሃ እንግዲህ የእሱ ያልሆነውን የእሱ ነው እንዲባል ይፈልጋል እንዴ?
ይተዋል። እንዴ ጠባቂ ከሆነ፣ ዘበኛ ከሆነ የእሱ ነው እንዴት ይባላል?
አሃ ያለሱ ጠባቂ የለማ። እቺ ልጅ ደግሞ
ኦ ጠባቂ ሆኖ ተገናኝቷታል ተብሎ እንዳይጠረጠር።
ታዲያ
ኦ okay። ዘበኞች ወደ
ኦች አትጨምር፣ ዘበኛ በል፣ ጠባቂ፣ እጮኛ በለው።
ዘበኛ ሆኖ ከእሷ ጋር ተገናኘ ተብሎ እንዳይወራበት ማለት ነው።
ታዲያ ሰውኛ እኮ ይሄ ነው የሚያስረዳ እኮ፣ ሌላ ሚስጥር የለውም እኮ።
እዛው ክፍል ላይ ታዲያ የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። ምን ማለት ነው?
የእውቀት ደረጃ ነው ደግሞ ይሄ። አሁን የበኩር ልጇን እስክትወልድ ድረስ አላወቃተኝም ማለት በግንኙነት አላወቃትም።
ምኑን ነው ኦ ከዛን በኋላ ነው የተገናኛት።
አልተገናኛትም
አልከኝ እኮ፣ በግንኙነት አላወቃትም አልከኝ አንተ።
እኮ መጀመሪያ በስውር ለምን ይተዋታል አልከኝ።
አይ የበኩር ልጇን እስክትወልድ አላወቃትም ስለሚል ምንድን ነው አላወቃትም ማለት?
በግንኙነት አላወቃትም። አሁንም ነገም ስታነበው መጽሐፍ ቅዱስ አላወቃትም ነው የሚል። ክርስቶስ እስኪመጣ ዘመን አላወቃትም።
ያ ማለት ከዛ በኋላ አውቋታል ማለት የበኩር ልጇን ከወለደች በኋላ
አይልም። አሁንም ክርስቶስ እስኪመጣ ዘመን አላወቃትም ነው የሚል መጽሐፉ። አውቋታል የሚል ካለ ደግሞ መጽሐፍ ቅዱስ መረጃ ስጠኝ።
ቁጥር ስንት ላይ ነው? ቁጥር ስንት ላይ ነው እንደዛ የሚለው?
ምን አልከኝ?
ቁጥር ስንት ላይ ነው እንደዛ የሚለው?
ካነበብከው ነዋ ከራስህ።
እኮ ቁጥር እኔ አላነበብኩም። እናንተ እንዳልከው
እኮ የጠየቀ ጥያቄ የምረዳውን እኮ የምነግርህ ያለ።
እኔ የጠየቅኩህ ምንድን ነው የሚለው? የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ነው እኔ የጠየቅኩህ።
አዎ ይሄ እውቀት በምንድን ነው የማያውቃተኝ? ይሄ እውቀት እኮ በግንኙነት ነው። ለምን እሱ ብቻ ነው ያለ ጠባቂዋ።
እስከ መቼ ድረስ ነበር ያላወቃት?
ገና ክርስቶስ እስኪመጣ ድረስ አላወቃተኝም።
አይልም እንደዛ። የበኩር ልጇን እስክትወልድ ድረስ አላወቃትም ነው የሚለው።
እሺ ቃሉን አውጣና አንብበው እስኪ ምን ይላልኝ?
ይሁን እኔ እንደምልህ ነው። የበኩር ልጇን እስክትወልድ አላወቃትም ነው።
በቃ አላወቃትም ካለ ክርስቶስ እስኪመጣ ዘመን አላወቃትም እያልኩ፣ አውቋታል የሚል ካለ መጽሐፍ ቅዱስ አምጣ መረጃ እያልኩ ነው። እኔ ደግሞ
አሁን እኮ ምንድነው ጭፍን የሆነ ክርክር ነው የምትከራከረው።
No፣ አንተ ነህ ብሩኬ። ለምን አወቃት የሚል ካለ በመጽሐፍ ቅዱስ ስጠኝ።
ቃሉ ምንድን ነው የሚለው? እኔ እየነገርኩህ
ዛሬውን ራሱ ፕሮቴስታንት እቀበላለሁ። እውነት ነው የምልህ።
እኔ ፕሮቴስታንት ተቀበል ካልተቀበልክ አይደለም ጉዳዩ እሱ አይደል ጉዳይ።
አየህ? ይኸውልህ
ኧረ ስማ፣ ሰው ሲያወራ ስማ አቤል። ምን
እኔ እሰማለሁ።
እኔ ሳወራ የምታወራ ከሆነ ችግር ነው የሚሆነው። እኔ ፕሮቴስታንት እንድትሆን እንዳትሆን አይደለም፣ እሱ አይደለም ጉዳዩ። ቃሉ ምንድን ነው የሚለው? የበኩር ልጇን እስክትወልድ ድረስ አላወቃትም ነው የሚለው። እስከ መቼ ነው የሚለው?
ክርስቶስ እስኪመጣ ዘመን።
አሁን ይህ ሰውዬ እንግዲህ ይኸውላችሁ የጣጡስ መንፈስ ከሌለበት
ይህን ነው። እሺ አውቋታል የሚል አምጣልኝ። ከዛ በኋላ አወቃት የሚል አምጣልኝ አልኩህ እኮ መረጃ።
ይኸው ቢያንስ እኮ የምትጠይቀውን ለመመለስ ፈቃደኛ አይደለም።
ነኝ እንጂ።
ቃሉ የሚለው አልኩ የበኩር ልጇን እስክትወልድ ድረስ አላወቃትም ነው የሚለው አልኩ።
እኮ በግንኙነት አላወቃትም ነዋ።
እስከ መቼ ድረስ?
ክርስቶስ እስኪመጣ ዘመን ድረስ አልኩ። አንተ ደግሞ ከዛ በፊት አውቋታል የሚል ደግሞ መጽሐፍ ቅዱስ አምጣ እያልኩ ነው።
ቃሉን አውጣና አሳየኝ። ክርስቶስ እስኪመጣ አላወቃትም የሚል አሳየኝ።
ይኸው አሁን የምትነግረኝ እሱ እኮ ነው እየነገርከኝ ያለ።
የበኩር ልጇን ነው እኔ እያልኩ ያለሁት። የበኩር ልጇን እስክትወልድ ድረስ እንዴ።
እሺ የበኩር ልጇን እስክትወልድ አላወቃትም አለ።
ጌታ ሲመጣ ነው እንዴ? ምን ማለት ነው?
ጥሩ እየሰማ ነው 300 ሰዎች። የበኩር ልጇን ከወለደች በኋላ አወቃት የሚል አምጣ መጽሐፍ ቅዱስ። እሺ።
አሁን በቃ ጥሩ። አሁን ስማኝ፣ ይኸው ላሳይክ ነው ላሳይክ ነው።
Okay, thank you።
ዮሴፍ እስከ መቼ ድረስ ነው ያላወቃት?
ቀጥል አንተ እንግዲህ የበኩር ልጇን እስክትወልድ ድረስ አላወቃትም አለ።
ጥያቄ እየጠየቅኩ ነው። እስከ መቼ ነው ያላወቃት?
የበኩር ልጇን እስክትወልድ ድረስ አላወቃትም ይላል።
Okay።
ከዛ በኋላ አውቋታል የሚል ልትሰጠኝ ነው ደግሞ አንተ።
በኋላስ? ይኸው ጊዜ ነገረን እኮ፣ ጊዜው መቼ ነው? አላወቃትም የሚባል
አወቃት የሚል አምጣ። እንዴት አደርግ ስለው ተልባ እየዘራው ነኝ።
አንተ ስማ እንጂ ወዳጄ፣ ለምን ትናደዳለህ? አሁን
No አልናደድም። እኔ ደስተኛ ነኝ።
ሰው እኔ ሳወራ
ኤርሚያስ እገዘው፣ ኤርሚያስ እገዘው አውቋታል የሚል በመጽሐፍ ቅዱስ አምጣልኝ።
ቆይ ተራ በተራ እየተደማመጣቸው አውሩ። አቤል መናደድ እኮ አያስፈልግም። ቀስ ብለህ በቃ ተረጋጋ። ከመቼ ወዲህ ነው ደግሞ ዋ እንዳልቆጣ ተረጋግተዋል።
ድንግል ማርያምን ይዤ እኔ አልቆጣም።
በቃ ጥሩ ነጥብ ነው የያዛችሁት። አሁን ተወያዩ። ውይይት ደግሞ ታውቃለህ አንተ የከተማ ልጅ አይደለ? አይጮህም እኮ፣ እያዳመጥክ መልስለት፣ ያስረዳል። ተባረኩ።
Okay አሁን ይኸውልህ የመጨረሻ ጊዜ ደግምልሃለሁ። የበኩር ልጇን እስክትወልድ ድረስ አላወቃትም ይላል መጽሐፍ ቅዱስ። ጥሩ እኔ እናንተ ተስማምተናል። አውቋታል ከዛ በኋላ የሚል ካለ መጽሐፍ ቅዱስ አምጣ። ስለ እውቀት አውቋታል የሚል አምጣልኝ።
ማወቅ ማለት ምንድን ነው አልከኝ? መጀመሪያ እሱ ላይ እንስማማ።
በግብር፣ በግንኙነት፣ በግብር።
ማወቅ ማለት ግንኙነት ነው ብሎናል አቤል። እሺ በቃ ጨረሰ።
አምጣው።
እስከ መቼ? አንዴ ስማ፣ በቃ አንተ ካወራ በኋላ ሰው ሲያወራ መስማት ነው ያለብህ። ጆሮህም የሚያወራ ከሆነ እንዴት ትሰማኛለህ? አስቸጋሪ ነው የሚሆነው። ሰው ስማ፣ ሰው ሲያወራ እስከ መቼ ድረስ ነው አላወቃትም ተብሎ የተጻፈው? የበኩር ልጇን እስክትወልድ ድረስ ነው። ከዛ በኋላ ሳወቃት ማለት ነው። ይሄ የመጽሐፍ ቅዱስ አጻጻፍ ዘዬ ነው በቃ። ምክንያቱስ አላወቃትም ተብሎ የተነገረው እስከ መቼ ነው? ጊዜው እስከ መቼ ነው ማለት ነው? መጽሐፉ የሚነግረን የበኩር ልጅ እስኪወለድ ድረስ ነው። የበኩር ልጇ ማን ነው? ጌታችን ኢየሱስ ክርስቶስ ነው። አለቀ። ከዛ በኋላስ? ከዛ በኋላ ማወቃት ነው። ይሄ እኮ የመጽሐፍ ቅዱስ አጻጻፍ እኮ ነው። በጣም ግልጽ የሆነ አጻጻፍ።
መጽሐፍ ብለህ ልትደመድመው አትችልም። አወቃት የሚል መጽሐፍ ቅዱስ አምጣ መረጃ አልኩህ እኮ።
እሺ በቃ አሁን እኮ መከራከር የለብንም። ይኸው የመለስኩልህ ግዴታ ይኸውልህ አቤል አንዴ ግዴታ መጽሐፍ ቅዱስ ላይ
No። አንተ ይኸውልህ መረጃ አምጣ ትለኛለህ። አሁን ኤርሚ ቅድም ሲጠይቀኝ እኔ አላውቅም አልኩ አይደለ? ይሄ ደግሞ የእውቀት ነገር ስለሆነ አውቋታል የሚል አምጣልኝ ስልህ ይሄ መጽሐፍ ቅዱስ አጻጻፍ ነው ምናምን ብለህ ልተርፈን
እሺ ላሳይ በቃ እሺ። አሁን አንተ በምፈልገው መንገድ ደግሞ ላሳይ።
በግንኙነት አወቃት የሚል አምጣ መጽሐፍ ቅዱስ።
አንተ በምፈልገው መንገድ ደግሞ ላሳይክ። ማወቋን እንዴት ይናገራል መጽሐፍ ቅዱስ? ስለ ማርያም ልጆች ስለሚያወራ፣ ስለ ኢየሱስ ወንድሞች ስለሚያወራ መጽሐፉ እስከ መቼ ድረስ ብሎ ነገረን? እስከምትወልድ ድረስ። ማንን? የበኩር ልጇን። እንደዚህ ብሎ ከነገረን በኋላ ደግሞ መጽሐፉ ምን ይነግረናል? ስለ ኢየሱስ ወንድሞች ይናገራል። ለምሳሌ አንዴ መጽሐፍ ቅዱስ ከዚህ በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። የአይሁድም የዳስ በዓል ቀርቦ ነበር ይላል። ከዛስ እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ እንዳሉት ይናገራል። ምን ወንድሞቹ የማ የጌታ ማለት ነው። ምን አሉት? ደቀ መዛሙርት ደግሞ የምታደርገውን፣ sorry አንዴ ድምፅ እንዳይረብሽ፣ የምታደርገው ምን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ ሲሉት እንመለከታለን። ሁለተኛ ማስረጃ ምንድን ነው? ገላትያ መጽሐፍ ምዕራፍ 1 ነው። ገላትያ መጽሐፍ ምዕራፍ 1 ቁጥር እሺ፣ ጳውሎስ እንደዚህ ያለ ተመልከቱ። ገላትያ መጽሐፍ ምዕራፍ 1 እሺ፣ እንደዚህ ይላል። ከዚያ ወዲያ ቁጥር 18 ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም መጥቼ ከእርሱ ጋር 15 ቀን ሰነበትኩኝ። ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም ሲል እንመለከታለን። ጳውሎስ ምን አለን? ከጌታ ወንድም ብሎ ስለ ወንድሞቹ ሲያወራ መጽሐፍ ቅዱስ እንመለከታለን። ምንድነው እየነገረን ያለው መጽሐፉ? በማቴዎስ ወንጌል መጽሐፍ ምዕራፍ 1 ጊዜ ነግሮናል። የበኩር ልጇን እስክትወልድ አላወቃትም። ከዛ በኋላ አወቃትም። ይሄ የመጽሐፍ ቅዱስ አጻጻፍ ነው። ማወቋን በምን አሳዩት ማለት ነው? ስለ ወንድሞቹ በመናገር ማለት ነው። አቤል ተመልሶልህ ከሆነ አንተ አይደለም
አልተመለሰልኝም። ምንም የሚያገናኘው ነገር የለም። ወንድሞች ሲል በመጽሐፍ ቅዱስ ብዙ አለ። አሁን ለምሳሌ ዮሐንስ
ለምንድን ነው አርዕስቱን ለቃችሁ እዚህ የገባችሁት ሁለታችሁም?
ተመችቶት እሱ አስተላልፈኝ።
ወደ አርዕስቱ ተመለሱ ብሩኬ።
አዎ፣ አይ አርስቱ ላይማ ኤርሚሻ ምንም እኮ አላቅም ያለ ሰው እኮ ስለሆነ ነው አርስቱ ላይ። እሺ አንድ ጥያቄ ልጠይቅ አርስቱ ላይ።
በዚህ እንጨርስ እንጂ መጀመሪያ
አይ በቃ ውስጥ ወደ አርስት ካል
አርስቱ ላይ
የኔን ሀሳብ ሳልናገር አሁን ነገሮች ተመስገን የመጽሐፍ ቅዱስ አጻጻፍ በሚለው ይዤልሃለሁ። አጻጻፍ ነው የጊዜ ብዬ ይዤልሃለሁ። ሌላ ምንም አልልህም ወንድሜ። ግን አንብብ።
ማርያም ያረገችው በሚሞት አካል ወይስ በማይሞት አካል?
የሚሞት ስጋ ለባሽ ሁሉ እኮ አፈር የሚቀምስ ነው እኮ። የሚሞት አካል ነው ያለን እኮ።
እኔ ስለ አንተ አልጠየቅኩም። ማርያም ያረገችው በሚሞተው አካል ወይስ በማይሞተው ነው ጥያቄ።
በሁሉም ነው ያረገች።
እ
በሁሉም።
ማለት የሚሞተውንም የማይሞተውንም ይዛ ነው
የፈለሰችው ያረገችው ልክ እንደነ ኤልያስ።
እኮ። የኔ ጥያቄ ማርያም ያረገችው በሚሞተው አካል ነው ወይስ በማይሞተው?
የማይሞተው እኮ መንፈስ ነው። ይሄን ታውቃለህ? ሕያው እስትንፋስ ነው እኮ።
ጌታችን ኢየሱስ ክርስቶስ ያረገው በሚሞተው አካል ነው ወይስ በማይሞተው?
ያረገው በሁሉም ነው ያረገ።
በሁሉም ማለት ምን ማለት ነው?
በስጋም አድርጓለኝ።
ጥያቄ
መለኮት አይሞትም።
ጌታ ኢየሱስ ክርስቶስ ያረገው በሚሞተው አካል ነው ወይስ በማይሞተው?
አንድ አድርጎ ነው የሄደው። የማይታይ ባህሪው አምላክነት ነው፣ መንፈስ ነው እግዚአብሔር።
ምንድን ነው የጠየኩህ?
አራት
ምንድን ነው የጠየኩህ?
አንድ ነው፣ ልትለያየው አትችልም ማለት ነው።
ጥያቄ ምንድን ነው?
ጥያቄ ምንድን ነው? በሚሞተው አካል ነው በማይሞተው አካል? ሁለቱን አንድ አድርጎ ነው የመጣ፣ አንድ አድርጎ ነው የሄደው።
የሚሞተውንም የማይሞተውንም ይዞ ነው የሄደው ነው።
ታዲያ የሚሞተው የማይሞተውን ነው የለበሰ እኮ። የመጀመሪያው አዳም ከአፈር ነው፣ ሁለተኛው አዳም ከመንፈስ ነው ይላል። መንፈስ ይሞታል።
ጌታ ሲያርግ በሚሞተውም በማይሞተውም አካል ነው እያልከኝ ነው?
ታዲያ ወደ ምድር እኮ ወርዷለኝ እኮ።
እሺ፣ ማርያምም ያረገችው በሚሞተውም በማይሞተውም አካል እያልከኝ ነው?
ታዲያ
ሎቱ ስብሐት።
ኤልያስ በምንድን ነው ያደረገው? በሚሞተውም በማይሞተውም እኮ ነው። በመንፈሱ።
እስኪ ያሳየኝ። እስኪ okay፣ በሚሞተውም በማይሞተውም ስትል
በመንፈሱ በወዲሁ።
Okay፣ በመንፈሱ በማይሞት በስጋ ደግሞ በሚሞት እያልከኝ ነው?
አዎ። እንዴት ነው የምትረዳው?
ስለከበረ አካል ታውቃለህ አቤል?
የከበረ አካል ታዲያ ዓለም ሳይፈጠር የነበረው ስጋ በለበሰው አክብረኝ ይላል ዮሐንስ 17 ላይ። ይሄ እኮ ነው ክብር። የከበረ ማለት እሱ ነው እኮ። ዓለም ሳይፈጠር በነበረ ክብር ስጋ በለበስኩት አክብረኝ አለ። ስጋ
አንተ የከበረውን አካል ትይዛለህ ወይስ አትይዝም?
የከበረውን አካልን ማየው ቀደሰልህ እኮ ባረከልህ።
አሁን በከበረው አካል ነው ያለኸው?
እግዚአብሔር ባከበረኝ። አዎ።
Okay። አሁን እኮ አንተ መጽሐፍ ቅዱስም አታውቅም፣ የኦርቶዶክስንም ትምህርት አታውቅም። አሁን አስቸጋሪ እኮ ነው ከአንተ ጋር ለመወያየት በራሱ።
ሰው ልጅ እርኩስ ነው ማለት ነው። በአንተ አልከበረም ማለት ነው።
አይ የምጠይቅህ እንኳን ምን እንደሆነ እኮ ስላልገባህ ነው።
አሁን ለምጠይቅ ደግሞ መልስልኝ። የሰው ልጅ የከበረ አካል አለው፣ እርኩስ አካል ደግሞ አለው ብለህ የምታምን ከሆነ ንገረኝ። አዲስ ትምህርት ነው ለእኔ።
እሺ፣ አንዴ ይኸውልህ ስማ፣ ምን እያልኩ እንደሆነ ቢያንስ ተረዳ። የሰው ልጅ በትንሣኤ አካል ይነሳል ወይስ አይነሳም?
የሞቱት ይነሳሉ። እንዲህ እንዳለም ደግሞ ይመጣል እሱ እንዲህ እንዳለ።
እኔ ጥያቄ ሰዎች በትንሣኤ አካል ይነሳሉ ወይስ አይነሱም ነው። አቤል ለምንድን ነው ያልጠየቅኩት?
ይነሳሉ እንጂ አጽማቸው ሁሉ ነገር ይነሳል።
የትንሣኤው አካል የሚሞት ነው ወይስ የማይሞት ነው?
ትንሣኤ ማለት እኮ የተነሳ ማለት እኮ ነው።
የትንሣኤው አካል የሚሞት ነው ወይስ የማይሞት ነው?
የትንሣኤ አካል አይሞትም።
መልካም፣ አይሞትም። ማርያም ያረገችው በሚሞተው አካል ነው ወይስ በማይሞተው?
በሚሞትም በማይሞተው ማድረጋለች ያልኩ ነው።
በቃ እኔ በቃ እሺ፣ ብራይት ቀጥይ።
Thank you.
ከዚህ ሰው ጋር ማውራት
እሺ፣ እንትን ቅድም ድንግል ማርያም የልጆች የላትም ትል ነበር እና ብሩኬ በጣም በግልጽ አስቀምጦልሃል። እኔ ግን የማርቆስ ወንጌል ምዕራፍ 6 ላንብብልህና ስለማን እንዳለ አቤል እየተረጋግተ ነገር በጌታ ፍቅር ላንብበው። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ማን? ኢየሱስ። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድን ናት? በእጁ የሚደረጉ እንደነዚህ ያሉ ተአምራት ምንድን ናቸው? ምንድን ናቸው እያሉ ነው አሁን እዛ አካባቢ ያሉት፣ ወደ ገሊላ አካባቢ ያሉ ሰዎች። ይህ ይላል ስማው፣ ይህ የጸራቢው እና የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር። ኢየሱስም ነቢይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። አየህ፣ አሁን የኢየሱስ ወንድሞች ምን አሉ? ተአምር ሲያደርግ ምንድን ነው ያሉት? እንደ ይሄ የጸራቢው ጠራቢ ነበር አይደል ዮሴፍ? የጠራቢውና የማርያም ልጅ፣ ማርያም እናቱ ነች፣ ድንግል ማርያም እንግዲህ እሷም በድንግልና ያረገዘችው ማለት ነው። የያዕቆብ የዮሳም ይሁዳ ስምዖን ወንድም አይደለምን? እህቶቹስ በዚህ በእኛ አይደሉምን? ይላል። ገባህ አቤልዬ?
አሁን እችን እናብራራት።
አሁን ምን አሉ? ቆይ ቆይ፣ ኢየሱስ ምን አለ? Hold on፣ አዳምጠኝ። እኔ አሁን ለምሳሌ አንተን አውቃለሁ አይደል? እኔ እናንተ እንተዋወቀ ውይ ስታወሩ ብሰማ ውይ ይሄ አቤልዬ አይደል እንዴ? እኔ እኮ አውቀዋለሁ፣ በዚህ በዚህ ጊዜ ቤተሰብ ነን ብዬ እናገራለሁ አይደል? ልክ እንደዛ ሁሉ እነሱ ደግሞ ናዝሬት ስላሳደጉት ምን አሉ? ይህስ የጸራቢውና የማርያም ልጅ አይደለም? የያዕቆብ የዮሳም የይሁዳ የስምዖን ወንድም አይደለምን? እህቶቹም በዚህ በእኛ ዘንድ ናቸው እያሉ ነው። ኢየሱስ መልሶ ምንድን ነው የሚላቸው? እንደሱ ብለው ሲናገሩት ብዙ ተአምራትን ማድረግ ሲጀምር እንዴ እናውቀዋለን እኮ እዚህ ያደገ ነው፣ የነ ዮሳም የነ ያዕቆብ የነ ይሁዳ ወንድም ነው፣ እህቶቹም እዚህ በእኛ ነው ያሉ፣ እንዴት ሊሆን ይችላል ብለው ሲገረሙ ኢየሱስ ምን እንዳለ ታውቃለህ? ነቢይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። አየህ፣ እነሱ ባያከብሩት ነቢይነቱን እዛ ስላደገ እዛ ሰፈር እንደ መሲህ አልቆጠሩትም። Mute አድርገው አብርሽ please።
እሺ፣ ልግባ።
አንዴ ቆይ።
ልግባ ወንድሜ።
ከየት ቤተ እምነት ነው? መረጃ ላይ ብሎ ስላይ ነው ያስገባሁት።
አዎ ብያለሁ አባቴ ወንድሜ። አዎ ልግባ።
ከየት ቤተ እምነት ነው?
ኦርቶዶክስ ነኝ፣ ኦርቶዶክስ።
እሺ፣ ምን አይ መረጃ ነው ያለህ?
እሺ፣ በጣም ጥሩ ውይይቱ በጣም ደስ ይላል። እየተከታተሉ ነበር እና አሁን ማርያም ከሙታን የተነሳ አረገች መረጃ የሚል ነገር ነው እና በመጽሐፍ ቅዱስ ላይ አባቶቻችን ወስደውት ከ1500 ዓመት በፊት ከትርኩማኑ ወስደውታልና ከመዝሙረ ዳዊት 131 ቁጥር 8 ላይ አቤቱ ወደ እረፍት ተነሳ አንተና መቅደሱ ታቦት የሚለው በዚህ ትርጉማን ይሰጡታል አባቶቻችን ማለት ነው። ያን መጽሐፍም ማንበብ ከፈለግ ጠቁምላለው reference ኡ እስክንድሪያን ፓትርያርክ የሆኑት ቅዱስ ቴዎፍሎስና ሊቁ ዮሐንስ ዘማርቆስ እነዚህ ማስረጃዎች ተጠቅሰው ያብራሩታል። ከትውፊት የመጣ እንቀበለዋለን እናምናለን። ይህን መረጃ ይሆናል ብለን እስካሁን ድረስ ኦርቶዶክስ ተዋሕዶ ቤተክርስቲያን ታስተምርበታለች። በዚህ መንገድ ነው የምንጠቀመው ማለት ነው። እና አሁን የአንተ ጥያቄ እኔ የምጠይቀው የምፈልገው ምንድን ነው?
አንዴ ቆይ፣ አንዴ ቆይ።
እሺ።
የአባቶች መረጃ ትርጓሜውን ትሰጠናለህ።
ትርጓሜ አላልኩም። ይኸው ኤርሚ አዳምጠኝ። ትርጓሜ አላልኩም።
ቆይ አንዴ አንዴ ቆይ፣ አንዴ ቆይ።
የመጽሐፉ ስሙ ነግሬሃለሁ። መጀመሪያ አዳምጠኝ አንተ ትርጉም
እኔ አዳምጠኝ ብዬ ስልህ ነው እንደ አዳምጠኝ የምትለኝ? መጀመሪያ ቤት ውስጥ እኔ ነኝ ያለሁት፣ ያስገባው እኔ ነኝ። አንዴ ስማኝ። Thank you.
ተቆጣጣሪ ስለሆንክ።
እኮ መረጃ ታቀርባለህ። በቃ አቅርበሃል። ደግሞም እንጠይቅሃለን። ብርኬ ቁርስ እስክበላ ድረስ አናግረው። Thank you.
ልቀጥል ወይስ እና ልቀጥል?
አዳምጥ፣ ተረጋጋ ወንድም አለ እያዳመጥክ እሺ፣ አትቸኩል።
እሺ፣ ችግር የለውም። እሺ።
ተናግረሃል። አሁን እሱ ደግሞ ብሩኬ ደግሞ ያስረዳ። ተባረክ።
እሺ፣ ያው የጠቀስከው ጥቅስ ላይ እናውራ። አሁን አባቶቼ ለማርያም ማድረግ ትርጉም ሰጡበት ያልከው የመጽሐፍ ቅዱስ ክፍል ላይ እናውራ። አብርሽ፣ ትርጉማቸው እውነት ነው አይደለም የሚለውን ላሳይክ። እዛ ክፍል ላይ እናውራ።
አሁን አንተ የፈለገው ምንድን ነው? በመጽሐፍ ቅዱስ ላይ
መዝሙር 31ን ጠቀስክ አይደል? የማርያም ማድረግ
እሱ ላይ በትርጓሜ ይሰጡታል። አዎ።
እኮ እዛ ክፍል ላይ እናውራ። መዝሙር 31ን እንዴት ለማርያም ሆነ የሚለውን ጥቅሱን አውጥተን እናውራበት።
አንተ ከአባቶች ስለማትበለጥ የአባቶች ትምህርት ብትማር አይሻልም?
አይ፣ እኔ አባቶች እንደ እግዚአብሔር ቃል ከተናገሩ አባቶች እላችኋለሁ።
የአባቶች ሊቅ የሚባሉት የዛሬ 1500 ዓመት በፊት አንተ ነበርክ? የእነሱ አባቶች መጽሐፍ አንብበህ ያንን ማብራሪያ ብታነበው reference ብታረግ አይሻልም?
እኔ ከዛሬ 1500 ዓመት አይደለም፣ ለምን ከዛሬ 7000 ዓመት በፊት አይኖርም?
እኮ የለም የለም፣ አልነበርክም። ለነገሩ መጽሐፉም የለም፣ ሀሳቡም ስልቱም የለም። ለነገሩ መረጃው አለ ብዬ ሰጥቻችኋለሁ። አሁን እዚህ ጋር ማርያም ከሙታን ተነስታ ታርጋለች የሚለው አላረገችም የሚለው መረጃ አለ።
አንዴ ተረጋጋና ስማኝ። ይኸውልህ አሁን አባቶች ለማድረጓ የጠቀሱት ክፍል 131 ነው የዳዊት መዝሙር አልከኝ። አንድምታ ያብራሩት so አንድምታቸው ያብራሩበት መንገድ ትክክል ነው አይደለም የሚለውን እስኪ ክፍሉን እያነበብን እኔ እናንተ እንጠያየቅ ነው ያልኩክ።
ይኸውልህ አባቴ ወንድሜ፣ አንድምታ አትበል። የአንድምታ ሳይሆን የ1500 ዓመት በፊት የእስክንድርያ ፓትርያርክ የሆኑት አባት ቅዱስ ቴዎፍሎስና ሊቁ ዮሐንስ ዘማርቆ ይሄንን እንዳደረገች ትርጉም ሰጠውት አስተምረውበታል። ይሄን ካስተማሩ ደግሞ ከነሱ ስለማልበልጥ አንተም እኔም ስቅ ሆነ ለትህትና እንዲኖር በተቻለ መጠን ያንን መጽሐፍ አንብብና reference ና በዛ ብትወያዩ ነው የሚሻለው። አሁን አንተ ይሄን መልስ እሰጣለሁ ብትል ለማስተካከል አትሞክር። እግዚአብሔር ይስጥልኝ። መልካም ውይይት ላደርግላችሁ። እኔ ጭቅጭቅ አልወድም፣ ክርክር ስለማይፈቅድልኝ። እግዚአብሔር ይስጥልኝ።
እኮ አንተ ከነሱ ላትበልጥ ትችላለህ። እኔ ግን የእግዚአብሔርን መንፈስ የተቀበልኩኝ ትምህርቶችን ሄድ እንዴ በእግዚአብሔር መንፈስ የምመረምር ነኝ እና መተህ እሱን ልትነግረን ከሆነ የገባኸው ትርጉም የለውም። መዝሙር 31 ላይ
እሺ።
ወጧ ላይ አሁን እብራትዬ
ቆይ ቆይ ቆይ፣ አቤል እንዳትቀላቀል ግድ
አቤል ማነው ብርኬ ጨርስ እንጂ ያስወሩት።
Okay።
አትግቡበት። ያ ብርኬ።
Okay እሺ። So መዝሙር 31ን ሰው ሲጠቅስ ለማርያም ማድረግ ክፍሉ መወራት አለበት አይደለ? ዝም ብሎ አይደለም። በቃ ተጠቅሶ የሆነ ሰውዬ እንደዛ አለ ካላችሁ ትምህርቱ መመዘን አለበት። የዛ ሰውዬ ትምህርት አባት የሚሆነው እንደ እግዚአብሔር ቃል ሲናገር ነው አባት የሚሆነው። ካልሆነስ ምንጅላት ነው ያ ሰውዬ ማለት ነው። ምንጅላት ማለት የማይታወቅ ትምህርት፣ የማይታወቁ ሰዎች ያስተማሩት ትምህርት ማለት ነው። So እዚህ ክፍል ላይ ቆሞ አንድ ሰው ማውራት መቻል አለበት። ክፍሉን ዳዊት ያን ሲጽፈው ምን እያሰበ ነው? እግዚአብሔርስ በዛ ክፍል ላይ ምንድን ነው ማስተላለፍ የፈለገው? እውነት ስለ ማርያም ማድረግ ነው እየነገረን ያለው ያ ክፍል? አያችሁ፣ ቁጥር በቁጥር መፈታት አለበት። ቁጥር በቁጥር ካልሆነ ግን ምንድን ነው የሚሆነው? እኔ ማንም ይናገር እንደዛ ብሎ ማንም ያስተምር። ጳውሎስ ድጋሜ እድል ተሰጥቶት በአራትና በአምስተኛ ክፍለ ዘመን ተፈጥሮ እንኳን መጥቶ ያን ቢናገር ጳውሎስን ሞግተዋለሁ እኔ፣ ሐዋርያው ጳውሎስም ማለት ነው። ለዛ ነው እኮ እኛ ከሰበክነው ወንጌል የሚለይ ብሎ ሲነግረን የምትመለከቱት። እና ማንም ይናገረው እንደ እግዚአብሔር ቃል ካልሆነ የምንችላት ትምህርት ነው ማለት ነው። Okay፣ ቀጥሎ ከቻልክ ግን ወንድማችን ግባ፣ እሺ፣ መወያየት ከቻልክ እዛ ክፍል ላይ ተባረኩ።
Okay, thank you ብሩኬ። አሁን ዕብራዊት የጠየቅሽኝ ይሄ የዮሴፍ የጠራቢው ልጅ ማርያም ልጅ አይደለንም ብለው ሲናገሩ እነሱ የመለሱትን መልስ ነው ማየት ያለብሽ። አሁን ለምሳሌ ከዚህ ዘመን ጋር አድርጌ ስተረጉምልሽ አሁን ኤርሚን ስለምወደው ለሱ ምሳሌ ላድርገው። አሁን ዕብራዊት የጠራቢው የኤርሚያስ ልጅ አይደለችም፣ ወንድሞቿ እነ ብሩኬ አይደሉም ብል ምንድን ነው መልስሽ ለአንቺ አሁን?
አቤልዬ ስለምታውቀኝ ነዋ። እንግዲህ አባቴ
እንደዛ ስል መልሱ ምንድን ነው?
ቆይ ቆይ፣ ብሩክ ወንድሜ መሆኑን የሚያውቅ ሰው ነው የሚናገር።
አይደለንም። ጥያቄው እኮ አይደለም ወይ እኮ ነው።
አላሉም። የሚቀጥለውን አንብቤልሃለሁ። መልስ የሰጠው ኢየሱስ ነው። ጎረቤቶቹ ሰዎቹ እናውቀዋለን እኮ ጠራቢ ነው አባቱ እናቱ ማርያም ናት።
እነሱ ናቸው የሚል ሲጠየቅ ናቸው የሚል መልስ የሰጠው ሰው አለ
እና አልጠየቁም እኮ።
እኮ ያልጠየቁ ለምንድን ነው? ስለተሰናከሉ ነው።
አዳምጠኝ። የምናውቀው ሰው ነው ይሄ። እንዴት ተአምራትን ያደርጋል? ሲያድግ አይተነዋል ነው። ተሰናክለውበታል እኮ እነሱ። አይሁድ በዛ ዘመን ኢየሱስን አልተቀበሉትም። ገባህ?
ተሰናክለውበታል እኮ ይላል ቃሉ። በኋላ ኢየሱስ ራሱ ነው ይሄን አውቆ ምንድን ነው ያላቸው? ነብይ በገዛ ሀገሩ አይከበርም አይደል ያላቸው? ምን እያላቸው ነው? እናንተ አውቃችሁኝ ወንድሞቼን እህቶቼን የአባቴን መጥረብ ስራ ብትናገሩ፣ እናቴ ማርያም እንዲሆነች ብትናገሩም እኔን አላወቃችሁኝም፣ እኔን ልታከብሩኝ አትችሉም፣ ነብይ በገዛ ሀገሩ አይከበርም ብሎ ጥሏቸው ሄደ። ከዚህ በላይ ምን አይነት አማርኛ ላወራህ አቤልዬ?
በጣም ጥሩ።
ስለዚህ ኢየሱስ ክርስቶስ ቅድም ብሩክ ያለህ የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም ነበር ማለት እጮኛው ነበረች። ሊተዋት የፈለገን በስውር በዛ ዘመን አንድ አይሁድ ልጃገረድ ሳታገባ ገና በእጮኝነት ዘመን ካረገዘች በድንጋይ ትወገራለች። እሱ አይቶ ፈርቶ ጥሏት ሊተዋት ሲል መልአክ መጣና no no ከመንፈስ ቅዱስ ነው የጸለየች፣ ውሰዳት ተባለ። ወሰዳት፣ አብሯት ኖረ። የመጀመሪያ ልጇን እስክትወልድ አላወቃትም። ከዛ በኋላ ግን ቤተልሔም ለሕዝብ ቆጠራ መጥተው ወለዷት። ከዛ ተሰደዱ ምናምን፣ ተመልሰው ናዝሬት ሲኖሩ ግን ልጆች ወለዱ። ዮሳም፣ ስምዖን፣ ያዕቆብ ይባላሉ ልጆቹ። እህቶችም ነበሩት። በአብዛኛው በእስራኤል ቆጠራ ወይም በእስራኤል ሲነገር በወንድ ነው የሚጠራ። ብዙ ጊዜ ወንዶች ነው። ብዙ ወንዶች 500 ወንዶች ነበሩ ልጆቻቸውና ቤተሰቦቻቸው ይባላል እንጂ ሴት ስም ዝርዝር ብዙ አይጠራም። ሌላ ሄጄ ባነብልህ ደግሞ በመቃብሩ ስፍራ የቆመችው የነ ዮሳ እናት ማርያም ይላል። ገባህ? ይሄን በደንብ እያስተካከልክ እያወጣ አንብብ። ለምን እንደሆነ ልንገርህ አቤልዬ፣ ብዙ ጊዜ እዚህ ቤት አውርተውሃል፣ ምን ብለውሃል። እኔ እናንተ ደግሞ ብዙ አውርተን እናውቃለን። ግን አንድ ነገር ልንገር፣ እዚህ መተህ ብትከራከርለት ማለት ነው የትኛውም ያልተጻፈ ነገር ብትከራከርለት አቤልዬ የዘላለም እሳት ነው፣ ቀልድ አይደለም። ሁላችንም አንተ ከምትለው ሃይማኖት በላይ ሃይማኖተኞች ነበር። ልክ እኮ ነው። እኛ እኮ ጌታ ኢየሱስ ቢያዘን ድንግል ማርያም አድርጋለች የሚለው ትዕዛዝ ቢሆን በደንብ እናከብረዋለን። ለምን አናከብረውም? ግን አሁን አንተን አንድ ትንሽ ጥያቄ ልጠይቅህ። ኢየሱስ ክርስቶስ 3 ቀን ቆይቶ መቃብር ተነሳ። ፍጹም ሰው ፍጹም አምላክ ነው። የሰውን ልጆች ኃጢአት በመስቀል ጠርቆ ሞተ፣ ተነሳ። Okay፣ የእሷ መነሳት ምንድን ነው ጥቅሙ? እስኪ ንገረኝ። እንደው ጥቅሙ ይሄ ይሄ ነው፣ እሷ ተነስታ እኮ ያደረገችው እንዲህ ስለሚጠቅመን ነው ብለህ እስኪ ያስረዳኝ።
አንድ ጥቅሙ የሙታን አምላክ ስለሌለንን የሕያዋን አምላክ ስለሆነ በእሱ ያሉት ስለሚነሱ ስለምናምን እኔ የሙታን አምላክ አይደለሁም የሕያዋን አምላክ ነኝ ያለ የሕያዋን አምላክ ስለሆነ ጥቅሙ ለኛ ክብሩ ለኛ ነው የእሷ መነሳት። ካልሆነማ የሙታን አምላክ ነው ማለት ነው።
ጥቅማችን ምንድን ነው እኮ ነው እሱ ነው ጥያቄ። የኢየሱስ ክርስቶስ መነሳትና በዓለም መታየት ግን ለምስክርነት ሆነላቸው ሐዋርያቶች። እኛም ዛሬ አንተ ተቀብለን እየመሰከርን ነው። በእግዚአብሔር ቃልም ተጽፏል። በእግዚአብሔር ቃል የተጻፈ ነገር ነው። ዝም ብሎ አይደለም። ዝም ብለን አንድ የታወቀ እንትን ለምሳሌ ሞሎክሴ ወይም ፓስተር የጻፈው አይደለም። ይሄ እኮ የእግዚአብሔር እስትንፋስ እኮ ያለበት ቃል ነው። ድንግል ማርያም ቢጠቅመን ኑሮ እንደው ቢጠቅመን ኑሮ ለምሳሌ ኢየሱስ ስለ ጴጥሮስ ሲያናግረው ተጽፏል። Even ስለ መግደላዊት ማርያም ያቺ ዝሙት ያደረገች ሁለተኛ ዝሙት እንዳታደርጊ ብሎ ጽፏት ይኸው በዚህ በሕይወት መጽሐፍ ውስጥ አለ። የድንግል ማርያምን አንዲት መስመር ሁለት ቃል አጥቶ ነው ኢየሱስ ክርስቶስ በሉ እናቴ ስለምታርግ ጠብቁ፣ መጀመሪያ እኔ ነኝ ማድረግ። ምን አቅቶት ነው ይሄን የማያደርገው? እስኪ ንገረኝ። እንደው ዝም ብለህ አስበውና ያ ሁሉ ታሪክ አዲስ ኪዳን ላይ ጴጥሮስ ምን እንዳረገ እንደካደው ምን ሁሉም ነገር እንደገና ከአንተ ወዴት እንሄዳለን ከአንተ ዘንድ የዘላለም ሕይወት አለ ሲለው የሕያው አምላክ የእግዚአብሔር ልጅ አንተ ነህ ሲለው ይህን መንፈስ ስጋ አልገለጠልህም ሲለው ይህን ሁሉ ሲሉ ተጽፏል። እንዴት የቅድስት ማርያምን አንዲት መስመር በእውኑ እግዚአብሔር ኢትዮጵያ ላሉት ብቻ አባቶች ገልጾ ሌላውን ዓለም በእውኑ ዞሮበታል? እውነት የእውነት በደንብ አስበው።
No ዕብራዊት ዳግዬ፣ እኔ በመገለጥም ጭምር ታምናለሁ። እኔ በእውነት ነው የምልሽ፣ እኔ ያየኋትን እግዚአብሔር ያሳይሽ ነው የምልሽ። እግዚአብሔር
ኧረ እኔ አልፈልግም አልፈልግም።
እግዚአብሔር እንዲያሳይሽ አትፈልጊም?
ኪዳነ ምሕረት በህልሜ መታ
እግዚአብሔር እንዲያሳይሽ አትፈልጊም?
አልፈልግም።
ታዲያ ማን እንዲያሳይሽ
መንፈስ የሆነውን ነው እንጂ
እግዚአብሔር እያልኩሽ እግዚአብሔር እንዲያሳይሽ አትፈልጊም ወይ አልኩሽ።
እግዚአብሔር ራሱን በደንብ ያሳየኝ። በጣም ነው እንጂ
እንዲያሳይሽ እጸልያለሁ። እውነት ነው።
ግን አንተ ያያትን ሴትዮ ማየት አልፈልግም። ስለ እውነት።
ምንም ለህይወት የምትጠቅመኝ ነገር ስለሌለ አቤት መጽሐፍ ቅዱስ በቃ
ለሌላ ኃጢአተኛ በክርስቶስ ያለማ ይጠቅማል እናትዬ፣ በክርስቶስ ያለ
አንብብ መጽሐፍ ቅዱስ። በቃ መከራከር ዋጋ የለውም። የእውነት ነው የምነግርህ። ይሄ በእኛ በምናወጣው ቃል ይፈረድብሃል። ቀልድ አይደለም። በጣም ተነግሮሃል። ይሄ ቀልድ አይደለም። ይሄ ዝም ብለን ሸውደን ቆይ እስኪ 9 ወደ 10 ለማለፍ አስቀስመኝ እሺ እንትና ኮፒ ምናምን እንደዚህ የምታልፈው አይደለም። በጣም ጭንቅ ነው፣ ከባድ ነው። ምንም ወደኋላ የማንመለስበት ነገር ውስጥ ነው የምንገባው። በደንብ ማስተዋል ቁጭ ብለህ አንብብ መጽሐፍ።
ይኸውልሽ ዳግዬ፣ እኔ እኮ ያየሁት ነገር ስላለኝ እኮ ነው። መብራንን ነው የምልሽ፣ ያየሁት ነገር ስላለኝ እንጂ እውነት ነው የምልሽ፣ ክብሯ ልዩ ነው። እኔ ክብሯ እኔ እሷን እኔ ሳይገባኝ
በምን አረጋገጥክ? በምን አረጋገጥክ? እኔ ኢየሱስ መጥቶ ቢታየኝ ለብዙዎች ታይቷል ካረገ በኋላ አንተ ምን ማረጋገጫ አለ?
ማረጋገጫ እሱ ጥሩ ጥያቄ ነው።
ወይም ኪዳን
አየሽው፣ ደስ ይላለኝ። ዳቢሎስም ዓለምን ያሳያለኝ በመጽሐፍ ቅዱስ መረጃም ሰጥሻለሁ። ከእግዚአብሔር ወገን መሆኑን ደግሞ የምታውቂው በፍሬው ነው።
ይቅርታ ስልክ አቋርጦኝ ነው። እና አቤልዬ
ዳቢሎስ ዓለምን ያሳያለኝ።
ንገረኝ። አይደለም አሁን ዳቢሎስን ተወው፣ ዳቢሎስም አይደለም ይሄ አንተ ድክመት።
የእግዚአብሔርን ደግሞ በፍሬው ነው የምታውቂው። የእግዚአብሔር ወገን የሆነውን የምታውቂው።
አዎ፣ እንዴት አረክ? እኔ አሁን አንድ ነገር ባይ በእግዚአብሔር ፊት ቀርቤ ጌታ ሆይ አንተ ካንተ ነውን እላለሁ። ቃል አለኝ፣ ገልጬ አነባለሁ። መንፈስ ቅዱስ አለ። Okay፣ ኪዳነ ምሕረትን ታያታለህ ብሎ ምን ላይ ሄደህ ልታረጋግጠው ትችላለህ?
ይኸውልሽ ያረጋገጥኩት ምን መሰለሽ፣ በኢትዮጵያ 6 ሰዓት ነው አቆጣጠር፣ ሌሊት ላይ ነው። እኔ ስለ ሰው ልጅ ነው የምጨነቀው እንጂ በህይወት ስለ ራሴ ተጨነቄ አላውቅም። እና ጓደኛ ቤት ነው ተኝቼ ያለ ቀበሌ 1 ብልኮ ታውቂው እንደሆነ አሁን የጓደኛ ወንድምም ታሞ ያለ ስለሱም እጨነቃለሁ። በጣም በጸና ታሟለኝ እና መጣ አትዞ አትጨነቅ ስትለኝ እውነት ነው የምልሽ ከሰውነቴ የነበረ እንደ ጥላሸት ነው ለቆ የሄደ። ኋላ ስሟን ጠራሁት ኪዳነ ምሕረት። እኔ ኪዳነ ምሕረት መባሏንም አላውቅም እኮ የነበር ማርያም ብቻ ነው የማውቅ እኔ። ኋላ እናቴ እንደዚህ ተገለጠልኝና ኪዳነ ምሕረት ብዬ ጠራው ስላት እናት ናት ሄዳለች። ጸሎት አደረግኩኝ። ከዛ ውጭ ደግሞ በጓደኞቼ ተገልጣ አናግራኛ ታውቃለች። ጓደኛዬ ከባንኮክ፣ ባንኮክ የሚባል እዚህ ወደ ቻይና ነው። ከዛ ሆና በሱ አናግራኛለች። እውነት ነው የምነግራችሁ። ከዚህ ደግሞ እኔ ከምቀመጥበት ከተማ እንዲያደዋ ልጅ ነው በሱ ደግሞ እና
ስለዚህ ድንግል ማርያም ታዳላለች ማለት ነው።
አረ ትወደኛለች፣ ትወዳችኋለች፣ ትወዳችኋለች።
ጴንጤዎችን ልትገስጽ
ማምላክ ነው የምላችሁ።
እንደሱ አለች። ጴንጤዎችን ወዳቸዋለሁ ብላለች። ለምን አትመጣም? አንዳችን ለምን አንዳችን ጋር አትመጣም? ለምን እናንተን ብቻ እየመረጠች fair አይደለም።
ጸሎት ማድረግ አሁን ችግሩ ምን መሰለሽ? አሁን እኔም አንዳንድ ጊዜ ማዝነው ምንድን ነው ሙስሊሞች ኢየሱስ ክርስቶስ ተገለጠልኝ ብሎ አንድ ቀን ቢሰግዱ ይገለጥላቸዋል ክርስቶስ። ድንግል ማርያም ደግሞ እናንተ የክርስቲያን ልጅ ሆናችሁ እናትህን ግለጥልን ክብሯን አሳየን ብትሉ ይገልጥላችኋል። በእውነት ነው የምላችሁ።
እነ ብሩኬ እነ ኤርሚ እኮ እዛው የኖሩ ናቸው። መች ተገለጠችላቸው? እንዴት ልታስቀራቸው አልሞከረችም? ሲሄዱ
በዘመን መቀመጥ አይደለም። ቅን ሁኝ አንቺ፣ ልቦናሽ ቅን ይሁን። ተንኮላት
እና የሁሉ ጴንጤ ከኦርቶዶክስ የመጣው ቅን አይደለም እያልከኝ ነው?
እሱ እግዚአብሔር ይወቀው፣ እግዚአብሔር ይወቀው።
ተው ተው፣ ብቻ በክርክር አናድርገው።
ኩላሊትና ልብን የሚመረምር እናትዬ።
ሌላው ደግሞ ስለ ውርንጫ ስታወራ ሰማሁ። ለአህያ ሰግዳለሁ ትላለህ።
እስኪ መዝሙር 136 ቁጥር 7 ክፈችው።
ተወኝ አሁን፣ ቆይ ቆይ፣ መስገድ ለማን ነው?
የእግዚአብሔር እግሮች በረገጡ
ዙፋን ለማን ነው የተሰጠው? በሰማይ በምድር?
ለእግዚአብሔር።
እና ከእግዚአብሔር ቀጥሎ ለውርንጫ ለአህያ የምትሰግድ?
እሱ ያረፈበት ቦታ ላይ ስገድ አይልሽም? እስኪ መልስ ስጭኝ አንቺ። ትንቢት እኮ ነው ይሄ።
እሱ ያረፈበት ቦታ?
አዎ፣ እግሩ ያረፈበት ቦታ ላይ ስገድ ይልሻል።
ስለዚህ አሁን አንተ እስራኤል ብትሄድ በቃ ምንም እስከ ግብፅ ድረስ መሄድ እኮ ሊኖርብህ ነው። እሱ ያረፈበት የተራመደውን ሁሉ 20,000 ዓመትም አይበቃህም እኮ።
ቅዱስ እኮ ነው እሱ ያረፈበት ቦታ ቅዱስ እኮ ነው። በባህሪው ቅዱስ ነው እኮ።
እኔ ጨርሻለሁ። አቤልዬ ከአንተ ጋር በቃ ግድ የለም አሁን።